በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ከአሜሪካን ዋና ከተማ ዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ ቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነው። በዛሬው የቤተሰብ መርሃ ግብራችን እንግዶች ይዘን ቀርበንላችኋል። ከእነሱ ጋር ቆይታ እናደርጋለን። እናንተም አብራችሁን ቆዩ። በዛሬው መርሃ ግብራችን ይዘንላችሁ የቀረብነው በደብረገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት ዘማሪያን የሆኑ እንዲሁም ደግሞ በዚህ ዓመት የ high school ወይንም 12ኛ ክፍልን ጨርሰው ወደ ኮሌጅ የሚሄዱ ተማሪዎችን ነው። ዛሬ ከኔ ጋር ለዚህ መርሃ ግብር አብረውኝ የቀረቡት ከቀኜ ብጀምር ዘማሪት አፎሚያ መርዕድ፣ ዘማሪት ሔዋን ሽመልስ፣ ዘማሪት ሀና መኮንን እንዲሁም ዘማሪት ኤፍራታ ሳምሶን ናቸው። ሁሉም እዚህ የምትመለከቷቸው የበኩረ ሃይማኖት ትሩፋት ሰንበት ትምህርት ቤት መዘምራን ናቸው። ቅድም እንዳልኳችሁ ደግሞ በዚህ ዓመት በጥሩ ውጤት ከ high school ወይም ከሁለተኛ ደረጃ ትምህርት ቤት ተመርቀው ወደ ኮሌጅ በቅርቡ ለመሄድ በዝግጅት ላይ ያሉ ናቸው። በድጋሚ አብራችሁን ቆዩ። ከዘማሪ ኤፍራታ ልጀምር። ኤፍራታ፣ የ high school ትምህርት እንዴት ነበረ? ይህን የጠየኩሽ ለምንድን ነው? እንደማውቀው ሁላችሁም እንደምናውቀው ጥሩ ውጤት አምጥተሽ ወደ ትልቅ ኮሌጅ እየሄድሽ ነው። እንዴት ነበር እስቲ የ high school ትምህርት ቤት ዝግጅትሽ እንዴት ነበረ?
High school ትምህርት ቤት ዝግጅቴ በጣም ጥሩ ነበር። ከዘጠነኛ ክፍል ጀምሮ ላቅ ነበር ሳድግ ምን መሆን እፈልጋለሁ። ስለዚህ class ኦቼን ስመርጥ ወደ government class more ሄድኩኝ። ስለዚህ ከዘጠነኛ ክፍል ጀምሬ ወደ US history፣ ወደ government፣ American government class እየመረጥኩኝ በጣም ያገዘኝ ወደ 12ኛ ክፍል ስገባ because በደንብ አወቅኩኝ ምን መሆን እፈልጋለሁ። ስለዚህ ያ ዝግጅቴ በጣም ጥሩ ነበር፣ ቆንጆ ነበር።
ስለዚህ ቀድመሽ ወደፊት ምን መሆን እንደምትፈልግ ታውቂ ስለነበረ ትምህርቶችን ስትመርጭ እነሱን እየመረጥሽ more እነሱ ላይ እንትን በደንብ ትኩረት እየሰጠሽ ተማርሽ ማለት ነው።
አዎ።
በነገራችን ላይ የት high school ነበር የምትማሪው? ወዴትስ ኮሌጅ ነው የምትሄጂው?
እኔ የተማርኩበት high school Berry High School ይባላል። በጣም ትንሽ ትምህርት ቤት ነው እና አሁን የምሄድበት ኮሌጅ ጆርጅታውን ዩኒቨርሲቲ ነው።
ጆርጅታውን ዩኒቨርሲቲ በጣም ትልቅ ዩኒቨርሲቲ ነው።
አዎ።
ደስ የሚለው ደግሞ በጣም ሩቅም አይደለም አይደለ ከምትኖሪበት ቤት?
አዎ፣ ቅርብ ነው። አንድ 30 ደቂቃ ይሆናል።
በጣም ጥሩ። ግን እዛው ገብተሽ ነው የምትማሪው አይደለ?
አዎ።
እንደውም እንደሰማሁት ከሆነ በቅርቡ ነው የምትሄጂው።
አዎ።
ከስንት ጊዜ በኋላ ነው የምትሄጂው?
10 ቀን፣ ከ10 ቀን በኋላ እገባለሁ።
ከ10 ቀን በኋላ ትገቢያለሽ ወደ ኮሌጅ። በጣም ደስ ይላል። እግዚአብሔር ይስጥልን ኤፍራታ። ሀና፣ ያንቺ ደግሞ ትንሽ ለየት የሚያደርገው ምንድን ነው? በዚህ አጋጣሚ እዚህ አብሮኝ ያሉት አፎሚያ፣ ሔዋንና ኤፍራታ የተወለዳችሁት እዚሁ ሀገር ነው አይደለ? እዚህ ሀገር መወለድ ብቻ አይደለም፣ የተጠመቃችሁት እዚህ ቤተክርስቲያን ነው አይደለም? እንደውም አፎሚያ ስትወለጅ ምን ሲባል የቤተክርስቲያን ልክ ሲጀመር ነው የተወለድሽው አይደለ? እና ሁላችሁ እዚህ መወለዳችሁ ትንሽ ለየት ያደርጋችኋል እዚህ ካለ ነው። ሌላው ደግሞ ሀኒ ወደዚህ ሀገር የመጣሽው የዛሬ 3 ዓመት ነው አይደለም? እስቲ እንዴት ነበረ የኢትዮጵያውንም high school የዚህንም high school አድርገሽ ስለ high school ትምህርት እስቲ አንዳንድ ነገር ብትነግሪኝ።
መጀመሪያ ስመጣ እዚህ high school ስጀምር በጣም ይከብድ ነበረ። ብዙ like culture ኣቸው፣ language ኡ በጣም ከብዶኝ ነበረ። ግን like በእግዚአብሔር ፍቃድ እዚህ ደረጃ እንድደርስ ረድቶኛል። እዛ እና እዚህ ልዩነት ያለው ትምህርቱ እዚህ ብዙ ብዙ opportunity ዎች አሉ፣ ብዙ ነገሮችን ታገኛለህ እና like ከኢትዮጵያ school ይልቅ እዚህ ጥሩ ውጤት አምጥቼ ተመርቄያለሁ ማለት ነው።
በጣም ደስ ይላል። ስለዚህ ኢትዮጵያ ጀመረሽው ቢሆንም እዚህ መጥተሽ ያለውን challenge አልፈሽ ጨርሰሽ ወደ ኮሌጅ አሁን እየሄድሽ ነው ማለት ነው አይደለም?
እዚህ ጨርሼ አዎ።
እስቲ የተለየ ነገር ሁለቱም ብታወዳደሪልን የኢትዮጵያውንና እዚህ ደግሞ መጥተሽ የተማርሽውን እስቲ ማወዳደር ከቻልሽ። ለምሳሌ አንድ ቅድም እንዳልሽው እዚህ ብዙ resource አለ፣ ብዙ material አለ፣ የምታነቢው ነገር አለሽ አለ፣ reference ምናምን፣ ሌላም ነገር። ሌላስ ደግሞ ምን ልዩነት አለ?
እዚህ ብዙ writing አለው። Writing ኡ እዛ writing የለውም ብዙ፣ ግን እዚህ ብዙ writing አለው። ያ ነገር ብዙ challenge አድርጎኛል።
ግን ደግሞ writing ኡ challenge ቢያደርግሽም ያው ጨርሰሽ በጥሩ ውጤት ወደሚቀጥለው እየሄድሽ ነው አይደለ?
አዎ።
በጣም ደስ ይላል። እናመሰግናለን አና። ሄዋን፣ እንዴት ነበር ኮሌጅ? አዎ፣ high school። ኮሌጅ ትይ ስለሆነ ነው። እና እንዴት ነበረ high school?
High school በጣም ጥሩ ነበር። ብዙም አልፈራሁም። የገባሁበት high school Oxon Hill High School ይባላል። እህቴም እዛው ስለሆነች ብዙም አልፈራሁም። ጥያቄም ካለኝ ወደ እሷ እሄድ ነበር። ግን እንደ ኤፍራታ አላወቅኩም መጀመሪያ ላይ ምን እንደመሆን የፈለግኩኝ። ስለዚህ ዝም ብዬ እህቴን ተከትያት በ science and technology program የሚባል ገብቼ ነበር። ግን ብዙም ሳይንሱን አልወደድኩትም። ስለዚህ እኔ የሄድኩበት አሁን ወደ government እንደ ኤፍራታ lawyer ለመሆን አስቤያለሁ። Yeah, እሱን አሁን ነው የምከተለው በእግዚአብሔር ፈቃድ።
በጣም ደስ ይላል። ስለዚህ ወደፊት lawyers ከፈለግን አጠገባችን አላችሁ ማለት ነው አይደለ? በጣም ደስ ይላል። ግን ተነጋግራችሁ ነው ወይንስ ለየብቻችሁ ነው የወሰናችሁት?
አልተነጋገርንም።
ደግሞ ጓደኛሞች ናቸው አውቃለሁ። ግን በአጋጣሚ ፍላጎታችሁም አንድ አይነት ነው። በጣም ደስ ይላል። እናመሰግናለን። አፎሚያ፣ ያንቺስ high school እንዴት ነበረ?
ጥሩ ነበረ። የትንሽ ትምህርት ቤት ነው እና በጣም የረዱኝ ስለ college process ኡ የ college preparatory ትምህርት ቤት ነው። በዚህ አካባቢ የዲሲ አካባቢ ነው እና ከ9ኛ ክፍል እስከ 12ኛ ክፍል በጣም ይረዱኛል ስለ college process ኡ፣ እንዴት essay እንደሚጻፍ ምናምን። በጣም የ counselor ኦቼ በጣም ይረዱኛል፣ ይረጋጉኛል በጣም።
ብዙ ይረዱሽ ነበረ counselor ኦችሽ?
አዎ፣ በጣም ብዙ ጨንቄ ነበረ በዚህ አመት እና especially like በዚህ በኦንላይን ጊዜ፣ በኮሮና ጊዜ በጣም like impact ሁላችንም impact አድርገናል በጣም እና በጣም የረዱኝ፣ እግዚአብሔር ይመስገን።
በጣም ቆንጆ ነው። እዛው ትምህርት ቤት ብትሆኑ ኖሮ ኮሮና በኋላም ስለ ኮሮናም ልናወራ እንችላለን። የኮሮና ጊዜው ደግሞ የራሱ challenge አለው አይደለ? እዛ ብትሆኑ ኖሮ ትምህርት ቤት ፊት ለፊት የተያያችሁ ከ counselor ኦቻችሁ ጋር ለመነጋገር ይቀል ነበር። አሁን ግን በሩቅ ነው። ሁለተኛ ደግሞ አንዱ አንዱ ሲጠይቅ ከአንዱ አንድ ነገር መማሩ ይቻል ነበር። አሁን ግን ቤታችን በኮምፒውተር ቁጭ ብለን ስለምንማር ትንሽ አስቸጋሪ ነበር ነው የምትይኝ። ቢሆንም ግን አይቻለው የባለፈው ሁላችሁም ያምር ነበር። ባለፈው ጊዜ እዚህ የሰንበት ትምህርት ቤቱ ፕሮግራም አዘጋጅቶላችሁ ነበር አይደል? በኩረ ሃይማኖት እዛ ላይ ልብሳችሁን አይቻለሁ፣ ጋውናችሁን። ጋውን ብቻ አይደለም ደግሞ ደራርባችኋል ብዙ ነገር። ያ የሚያሳየው ምን ያህል ጥረት እንዳረጋችሁና ውጤታችሁ እንዴት ትልቅ እንደሆነ ነው። እንደውም ካልተሳሳትኩ ሜዳሊያ ሁሉ አድርገሽ አይቼሻለሁ አይደለ?
አዎ።
ስለዚህ ብዙም ቸገረኝ አልሽ እንጂ በጥሩ ሁኔታ ጨርሰሽዋል።
አዎ፣ እግዚአብሔር
በጣም ደስ ይላል። በጣም ደስ ይላል። መልሼ አንቺ ጋር ልሆን አፎሚያ።
እሺ።
አሁን ስትነግሪን ስለ እርዳታ ስትነግሪን counselor ኦች ትምህርት ቤት የረዱሽን የነገርሽን የሚያማክሩሽን ሰዎች ማለት ነው። የቤተሰብ እርዳታስ?
እንግዲህ እናቴና አባቴ በጣም ብዙ የረዱኝ፣ especially እናቴ ሁሉ ጊዜ በየቀኑ ይሄን ሰራሽ ወይ፣ ይሄን ጻፈሽ፣ ይሄን መልስ ምናምን ሁሉ ጊዜ ትለኛለች እና በጣም
ረድታሻለች እሷም።
Yeah, በጣም። እና አባቴ ይረጋጋኛል ብዙ ጊዜ። እኔ like ሁሉ ጊዜ when I'm stressed out በጣም እሱ ይረዳኛል በጣም እና ብዙ
እርዳታቸው ብዙ ነው።
አዎ በጣም። እና ጓደኞቼ አንዳንድ ጊዜ like በ FaceTime call እናደርጋለን እና like idea share እናደርጋለን። ይሄ እንዴት እንጻፋል ወይስ እንነጋገራለን እና like ደስ ይላል በጣም፣ like you're not alone. Like ከሌላ ሰው ጋር መነጋገር like ተስፋ ይሰጥሻል።
ትልቅ ጥቅም በጣም
በ confidence ነው ነገር መሰል።
እውነት ነው። ሰው የሚረዳ ሰው ካለ ቤተሰብ ወይ ደግሞ ቀድሞ በዛ ውስጥ ያለፈ ሰው ካገኘ ስንጠይቅ ብዙ እንማራለን አይደለ? ቅድም ሔዋንም እንዳለችው እህቷን እዛ Oxon Hill High School ያልሽኝ አይደለ? እዛ ቀድማ ገብታ ስለነበረ ሙዳይ ከእሷ ያገኘሽው ነገር ብዙ ረድቶሻል። እናንተም ደግሞ ነገ ለሚቀጥሉት ልጆች እንደዚሁ ምክር ቀድማችሁ ያያችሁትን tips ነገር ትሰጣላችሁ ማለት ነው። እውነት ነው። ቤተሰብ ወሰኔ፣ ጋሽ መርድ በደንብ ይረዱ ነበር። ደግሞ እኛ በጋራ ነው የምንኖረው አይደለ? ስለዚህ ጓደኞች፣ ሌላም family ይረዳል እና በእውነት የእነሱ እርዳታ ትልቅ ነበር ከእግዚአብሔር ቀጥሎ ማለት ነው። ቅድም እንዳላችሁት እናንተም። ሔዋን፣ እንዴት ነበር የቤተሰብ እርዳታ?
አዎ፣ በፊቱ እንዳልኩት እህቴ በጣም ትረዳኝ ነበር። እሷ በ2 ዓመቷ በኮሌጅ ውስጥ ገብታለች። አሁን ወደ ሶስተኛ ልትሄድ ነው። አባቴም በጣም ይረዳኝ ነበር። እንደ አፎሚያ እንዳለችው ወረቀቱ በሰዓቱ እንትን እንድሰጣቸው፣ እንዳስረክብ፣ ይሄን እንዳይጎዳሽ እና ብዙ ቤተሰብ ስላለኝ ከሰው ጋር ያገናኘኛል። እከሌ እዚህ ኮሌጅ ሄዳለች፣ እሷን ጠይቃት፣ የጻፍሽውን ታንብልሻለች፣ እንደዛ አይነት ነገር። እህቶቼም ብዙ እህቶች አሉኝ። በመዘመሪያኑም ኤፍራታም ጠይቃት ነበር። ሁላችን እየተረዳዳን ነበር። እናቴንም ሁሌም ብዙ ቶሎ ብዬ ነው የምጨነቀው በኮሌጁ እንትን በተለይ በጣም ተጨንቄ ነበር እና እናቴ ሁሌ እንድጸልይ ታስታውሰኛለች። እንዳትጨነቂ፣ ጭንቀትሽን ለእግዚአብሔር ንገሪው እና ስጸልይ በጣም ይረዳኝ ነበር።
በጣም ደስ ይላል። ዘውዲቱ፣ ሽሜ አያርፉም ማለት ነው አይደል? ይረዳሉ አይደል?
አዎ፣ ይረዳሉ በጣም።
በጣም ደስ ይላል። በጣም ደስ ይላል። ሀኒስ እንዴት ነበር የቤተሰብ እርዳታ? ያው እንዳልነው አንቺ በተለይ high school ኡን እዚህ መጥተሽ ነው አይደለ ብዙ ነገር የጨረስሽው? I think መኮንንና ገነት ከአንቺ ቀደም ብሎ ነው እዚህ ሀገር የመጡታል። ትንሽ ስንት ዓመት ይቀድሙሻል?
4 ዓመት።
4 ዓመት። ስለዚህ 4 ዓመት እዛ ብቻሽን ነበርሽ ማለት ነው። ደብረ ማርቆስ ነበርሽ አይደለ?
አዎ።
በጣም ደስ ይላል። እና እንዴት ነበረ እዚህ ከመጣሽ በኋላ የቤተሰብ፣ የወዳጅ፣ የዘመድ እርዳታ ምን ይመስል ነበር?
እዚህ ከመጣኝ በኋላ አባቴም እናቴም ብዙ ላይ እንዳጠና ይመክሩኛል። አባቴ ባዮሎጂ ነበረ ድሮ ኢትዮጵያ እያለን እና እኔም ሳይንስ ስለምወድ ሳይንስ በጣም ያስጠናኛል። አሁንም ትልቅ ወንድም አለኝ ኮሌጅ። ብዙ ነገሮች ሲጠፉኝ like ከዛ እሱን ስጠይቀው ሁሉን ነገር ያስረዳኛል እና yeah እና ትንንሽ ወንድሞችም ስላሉኝ እና አንቺን እያዩ ነው የሚወጡ እና እናቴም ሁልጊዜ እንዳጠና ትነግረኛለች፣ አንቺን እያዩ ስለሚወጡ ምናምን እያለች።
ስለዚህ አንቺ በደንብ ከሰራሽ፣ ጥሩ ነገር ካመጣሽ ከታች ያሉት እነ ብሩክ ይቀጥላሉ ማለት ነው አይደል? ስለዚህ አንቺ በደንብ ያዥ ይላሉ። መኮንን አስተማሪ ነበር አይደል? ባዮሎጂ አስተማሪ ነበር ናቸው። ስለዚህ በደንብ ረድቶሻል። አስተማሪ ነው አባትሽ ሀገር ቤት እያለ ማለት ነው። በጣም ደስ ይላል። ኤፍራታስ እንዴት ነበረ የቤተሰብ እገዛ?
ቤተሰቦቼ በጣም ሊያግዙኝ ነበር። እንደ ሔዋን እንዳለችው እናትና አባቴን ይሄን document ላኪ አትረሺ ያስታውሱኝ ነበር እና እራሱ እረፊ የሚሉኝ ነበር። ትንሽ እረፊ፣ ትንሽ ተጫወቺ፣ 'cause ሁሌ ጠዋት እስከ ማታ essay እጽፋለሁ፣ interview አለኝ እና ጸልይ፣ እረፊ ይሉኝ ነበር። እና እራሱም አንድ ዘመድ አለችኝ የአብስራ የምትባል እና ተመርቃ ነበር የዛሬ 2 ዓመት እና እሷ ጋር የደወልኩኝ essay ን ያገዘችኝ፣ interview prepare ያደረገችኝ ነበር እና በጣም ነው ለእሷ like ትልቅ ምስጋና ያለው በጣም።
ምስጋና ከሽዬና ከሳሚ በላይ ነው።
አይ።
ይሰሙሻል። አውቃታለሁ አብስራን ማለት።
አዎ።
በጣም ደስ ይላል። እውነት ነው። ትልቅ እህትሽ ናት። አያችሁ፣ ይህ የሚያሳየው መረዳዳት፣ መተጋገዝ፣ አንዱ የሚያውቀውን ለአንዱ መንገር በጣም እንደሚጠቅም ነው አይደለ? እናንተ ዝግጁ ናችሁ ለታናናሾቻችሁ ለመርዳት? ዝግጁ ናችሁ አይደል? በጣም ደስ ይላል። ጥሩ። ኮሌጅ ብዙ apply አድርጋ፣ ለምሳሌ ከአፎሚያ ብዙ ኮሌጅ apply አድርገሽ ነበር። የት ነው አሁን እየሄድሽ ያለሽው?
እሺ፣ ብዙ ኮሌጆች apply አድርኩኝ፣ ግን በመጨረሻ University of Maryland እገባለሁ በዚህ fall በ2021 school year እና እግዚአብሔር ይመስገን ሁሉም ነገር እግዚአብሔር ይረዳኝ እና እንደዛ።
በጣም ደስ ይላል። ስለዚህ አንቺ University of Maryland እንደምትሄጂው እዚሁ የምትኖሪበት state ማለት ነው። የትኛው ኮሌጅ ነው የምትሄጂው?
University of Maryland College Park.
College Park, right? እሺ፣ ያኛው ካምፓስ ማለት ነው የኮሌጅ ፓርኩ። ዮሐንስ?
እኔ የምሄደው University of Virginia እሄዳለሁ።
ከ state ሽ ውጭ ነው እንደምትሄጂው?
አዎ፣ እዚህ ብዙም ሩቅ አይደለም፣ 2 ሰዓት ምናምን ይፈጃል። Yeah።
እዛ ነው የምትሄጂው?
አዎ።
በጣም ጥሩ። ጥናትስ ምንድን ነው ለማጥናት? ለምሳሌ አፎሚያ ምንድን ነው ማጥናት የምትፈልጊው?
Public health or የሕክምና።
Public health፣ health stream ውስጥ ነው የምትገቢ ማለት ነው።
አዎ።
የነ የሔዋንን ሰምተናል። ሀኒስ ምንድን ነው ለማጥናት የምትፈልጊው?
እኔ ማጥናት የምፈልገው health ነው። ሳይንስ ስለምወድ health ነው ማጠናው።
አዎ፣ ቅድም ሳይንስ ወዳለው ብለሻል። ባዮሎጂውን፣ ኬሚስትሪውን እና health ማጥናት የምትፈልጊው?
Health ነው ማጠናው።
Okay። ስለዚህ አሁን የት ነው እየሄድሽ ያለሽው?
MSc ሂጄ common course ኦችን ከወሰድኩኝ በኋላ ከዛ transfer አድርጋለሁ ወደ University of Maryland።
ሜሪላንድ። በጣም ደስ ይላል። በጣም ቅድም እንዳልሽው ለአንቺ ብዙ challenging ነበራል። በተለይ ቅድም ኤፍራታም ሔዋንም አፎሚያም ሲያወሩ essay መጻፉ ምናምን ከኢትዮጵያ ይለያል ብለሽ እሱ ለአንቺ ትንሽ challenge አድርጎሽ ነበራል። ግን አሁን እሱን ሁሉ አልፈሽው ነው የምትሄጂው። እንደውም ደግሞ በኋላ ወደ University of Maryland move ታደርጊያለሽ። እንግዲህ መልካም እድል ነው የምንመኘው። በአጋጣሚ የሚገርም ነው፣ government government health health ሆናችሁ እ? በጣም ደስ ይላል። ሌላው በተለይ እዚህ ሀገር ለተወለዳችሁት አማርኛ ስታወሩ በጣም ጎበዞች ናቸው። ከየት አመጣችሁት? ማለት ታውቃላችሁ የሀገራችን ቋንቋ ማለት ነው። እና ኢትዮጵያ በጣም ብዙ ቋንቋዎች ከ80 በላይ ቋንቋ አላት አይደለ? አንዱ አማርኛ ነው። እና እናንተ አሁን አማርኛ ትናገራላችሁ። እንዴት ተማራችሁ? ማን ይጀምር? ኤፍሩ፣ እስቲ አንቺ ጀምሪ።
እሺ፣ እኔ ከልጅነቴ ጀምሮ እናቴና አባቴ፣ ዘመዶቼ፣ especially አያቶቼ በአማርኛ ነበር የሚያወሩኝ እኔ እና እነሱ የሚያወሩትን እየሰማው ማውራት ጀመርኩኝ እኔ። በዛው አባቴ ኢትዮጵያ ሲሄድ የአማርኛ ልጆች መጽሐፍ ያመጣልኝ ነበር። የአማርኛ የሚያስተምር ሲዲ ያመጣልኝ ነበር እና በዛ ሰዓት ብዙ ቲቪ ስለማላይ እሱን ከፍቼ ወይ እሱን አንብቤ በዛ ልማር ነበር። Church ም እዚህም church ከ6 ዓመት ጀምሮ አማርኛ class ገብቼ ነበር እና አስተማሪዎቼ ፊደሉን ያስተማሩኝ፣ አረፍተ ነገር እየሰራው አረፍተ ነገር እያጻፍኩኝ አድጌ ነበር። So በጣም ያገዘኝ።
በጣም ደስ ይላል። ቤተሰብ የሚያደርግልሽ ነገር አለ። ደግሞ ደብረ ገነት እንደ ደብር ልጆቿን ስለምታስተምር ባላት አቅም እዛም የተማርሽው በትምህርት ክፍል የሚደረገው በጣም ረድቶሻል ማለት ነው። በጣም ደስ ይላል። በነገራችን ላይ አማርኛ መናገር ብቻ ነው፣ ማንበብ መጻፍ ትችያለሽ?
አዎ፣ ማንበብም መጻፍም እችላለሁ።
አዎ፣ የጻፍሽውን ጽሁፍ አይቻል። በጣም ደስ የሚል እጅ ጽሁፍሽ ነው።
Thank you.
ጎበዝ። አንዳንድ ሰው አለ አሁን ለምሳሌ ኢትዮጵያ ሆኖ ቋንቋውን የማይናገር፣ ምናልባት ወደ እንግሊዝኛ ብዙ የሚያተኩር ሰው አለ አይደለም? እናንተ ደግሞ እዚህ ሆናችሁ እንደው ትምህርት ስትሄዱ ሁሉም ሰው እንግሊዝኛ ስለሚያወራ በጣም influence ያደርጋል አይደለ? እሱን ሁሉ አልፋችሁ እንደዚህ መቻላችሁ በጣም ደስ ይላል። ሔዋንስ?
እኔ ከአያቶቼ ጋር ነበር ብዙ ጊዜ ያሳለፍኩት። እነሱ ናቸው ያሳደጉኝ ብዙ ጊዜ እና እነሱ ኢትዮጵያዊ ስለሆኑ በአማርኛ ነው የሚያወሩት እና በየጊዜው አያቴ እታች ቤት ሄደን ፊደሉን ያስቆጥረናል፣ አረፍተ ነገር እንጽፋለን፣ የቤተሰቦቻችን ስም።
አያቴ የምትይው ጋሽ ዮሐንስ ነው አይደል?
አዎ፣ ጋሽ ዮሐንስ እሱ የረዳን በጣም የረዳን ነበር እና እነሱም አማርኛ ብቻ ስለሚያወሩ እኔና እህቴ ሙዳይ እነሱ ጋር በጣም ማውራት ፈልገን ነበር እና ሁል ጊዜ ነው በአማርኛ የምናወራው። እናቴም አባቴም እንደዛው፣ ቤቱም በአጠቃላይ በአማርኛ ነው የምናወራው እና እነሱ በጣም ነው ያስተማሩኝ። እና ኤፍራታ እንደ ኤፍራታ ያለችው እዚህም ቤተክርስቲያን በአማርኛው ክፍል ተምሬያለሁ በብዙ ዓመት። በሰንበት ትምህርት ቤት ከመግባቴ በፊት እዛ በብዙ ዓመት አሳልፌያለሁ።
በጣም ደስ ይላል። አፎሚያስ?
እኔ አማርኛ ተማርኩኝ በዚህ በደብራችን በደብረ ገነት ላይ ነው የአማርኛ ትምህርት ቤት የተማርኩኝ እስከ ልጅነቴ ጀምሮ። እንዲሁም በሰንበት ትምህርት ቤት ገብቼ በ11 ዓመቴ ከዛ በደንብ መዝሙር ሰጠን ምናምን ሁሉም ሲያገባኝ
በዛ በዛ ቻልሽ። ቤት ከሚነገርሽ ትምህርት ቤት ገብተሽ ከተማርሽ ደግሞ ሰንበት ትምህርት ቤት በኩረ ሃይማኖት ደግሞ ስትገቢ መዝሙር ጥናት ስላለባቸው መዝሙሩን ለማጥናት የግድ አማርኛ ማወቅ አለብሽ። እሱ ረድቶሻል ማለት ነው። ስለ ቋንቋ ካወራን ስንት ቋንቋ ትችያለሽ አፎሚያ?
ሶስት።
ምን ምን?
እንግሊዝኛ፣ Spanish እና አማርኛ።
ሶስት ብቻ? እኔ አውቃለሁ አንቺ አራተኛ ቋንቋ እንደምትችይ። ረሳሽው?
የምልክት ቋንቋ።
የምልክት ቋንቋ ትችያለሽ። እንዴት የምልክት ቋንቋ ተማርሽ? በነገራችን ላይ።
በዚህ በሜሪላንድ አካባቢ ሆህተ ምስራቅ ቅድስት ኪዳነ ቤተክርስቲያን ሰንበት ተማሪዎች አሉ። የምልክት ቋንቋ የምትማሩ ልጆች አሉ እና
የሚማሩ ልጆች አሉ እዛ፣ አስተማሪዎችም አሉ።
አዎ አሉ። እና አንድ ጓደኛዬ she asked me like መማር ትፈልጋለሽ? And I was like እሺ ነው እና 2 ዓመት በፊት በዲሲ በጥምቀት ጊዜ ሁላችንም
በምልክት ቋንቋ ዘምራችኋል።
ምናምን።
ለምን አንድ ነገር አላስቸግረሽም? እስቲ አጠር ያለ መዝሙር፣ በጣም አጭር፣ በምልክት ቋንቋም ድምፅሽን ትንሽ ከፍ ታደርጊና በምልክት ቋንቋም በዛውም ደግሞ በድምፅሽም እየዘመርሽ አጭር እስቲ መዝሙር ዘመሪልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን።
ዝማሬ መላእክት ያሰማል።
አሜን።
ውብ ነበረ። በጣም ደስ ይላል። እኔ ያደግኩት ወደ 6 ኪሎ አካባቢ ነው እና እዛ ኢትዮጵያ የማውቀው በምልክት ቋንቋ ሰንበት ትምህርት ቤት በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ውስጥ እንደዛ ሲማሩ አውቃለሁ። እና ደግሞ እዚህ ደግሞ እናንተ መታችሁ በተለይ አንቺ አሁን ለመማር መፍቀድሽ፣ ተምረሽም ደግሞ እንዲህ እርዳታ የሚያስፈልጋቸው እህት ወንድሞቻችን ለመርዳት ስላደረግሽው ነገር ሁሉ በጣም በጣም ላመሰግንሽ እወዳለሁ። እግዚአብሔር ይስጥልን።
አሜን።
ውብ ነበር አይደለም እንዴ መዝሙሩ?
አዎ፣ በጣም።
በጣም ጥሩ። ስለ ቋንቋ እያወራን ነበር። ሶስት ቋንቋ አልሽ፣ እንግሊዝኛ፣ Spanish እና አማርኛ፣ ግን ምልክት ብቻ፣ ስለዚህ አራት ማለት ነው። ሀኒ፣ ቋንቋ አማርኛ አስረሱሽ እንደዚህ ሀገር ከመጣሽ በኋላ?
አይ፣ አልረሳም።
አላስረሱሽም አይደለ?
አይረሳም።
አዎ። እንዴት ነው? ወይስ እንትን ውስጥ ቅላጼ ውስጥ ጠፋ የደብረ ማርቆሱ?
No፣ አይ፣ አልጠፋም። አዎ፣ አይጠፋም።
አልጠፋም አለ? እ?
አዎ፣
ደብረ ማርቆስ አይናፍቅም እንዳይሆን?
ይናፍቀኛል ግን።
እስቲ ደብረ ማርቆስ ላሉ ጓደኞችሽ፣ ወዳጆችሽ ሰላም ባያቸው እስቲ።
ደብረ ማርቆስ ላላችሁ ጓደኞቼ በሙሉ፣ ለምታውቁኝ፣ እንዴት
እንዴት ናችሁ?
እንዴት ናችሁ እላለሁ።
አማርኛ አልጠፋብኝም ማለት?
አማርኛ አልጠፋብኝም። ያው።
በጣም ደስ ይላል። በጣም ደስ ይላል። High school በፊት ደግሞ የተማርሽው የት ነው? ቢቸና ነበር?
Yeah፣ ቢቸና ተምሬያለሁ። ከዛ ደብረ ማርቆስ ተማርኩኝ። ከዛ ደግሞ እዚህ መጣሁ።
እዚህ መጣሽ። ሀገሩን ያቆራረጥሽ።
አዎ፣ በጣም።
በጣም ደስ ይላል። ሌላው አሁን የእናንተ ለየት የሚያደርገው እንግዲህ ሶስታችሁ በተለይ ቅድም እንዳልኩት እዚህ ሀገር ነው የተወለዳችሁት። ከደብርም ደግሞ በዚህ ደብር በደብረ ገነት መድኃኔዓለም የተጠመቃችሁት። ከዛ እዚህ አማርኛ የተማራችሁ አደጋችሁ፣ በቤተሰብ በቤተ ክርስቲያንም በውስጥም በቅዳሴውም አውቃችኋለሁ። ትንንሽ ሆናችሁ ነው የማውቃችሁ አይደለም እንዴ? የዛሬ ስንት ዓመት ላለፉት በትንሹ 16 17 ዓመት አውቃችኋለሁ። አስቡ፣ ትንሽ ነበራችኋል። እኔ ሳገባ ኤፍራታን ሰው አቅፏት ቪዲዮ ላይ አለች ታቅፋለች። እና ዛሬ ግን ትልቅ ሆናችኋል እና እግዚአብሔር ይመስገን በቤቱ አድጋችኋል። ማደግ ብቻ አይደለም ደግሞ በቤቱ ደግሞ ታገለግላላችሁ። ሰንበትን እየጠበቃችሁ፣ የሰንበት ትምህርት እየተማራችሁ፣ መዝሙራችሁን እያጠናችሁ፣ እንዲሁም ደግሞ በተጨማሪ ሌሎችም ቀኖች እየተማራችሁ፣ በተለይ በዚህ በኮቪድ ጊዜ ደግሞ በኦንላይን ባሉት ጸሎቶች ከቤታችሁ ሆናችሁ እየዘመራችሁ ትልቅ ነገር እያደረጋችሁ ነው ያላችሁት። ብዙ ሰው ከባድ ይመስለዋል አይደለም? ግን እኔ ከምወስን እስቲ አንድ ጥያቄ ጠይቃችሁ፣ አገልግሎት ስታገለግሉ ማለት ነው በጣም የሚከብዳችሁ ምንድን ነው? ኤፍራታ።
ለአገልግሎት ድሮ የሚከብደኝ አማርኛውን ማንበብና አማርኛውን መጻፍ ነበር። እዚህ በደብረ ገነትም አዎ በሃይማኖታችን ሁሉም ነገር በአማርኛ ነው እና መዝሙር ስዘምር አማርኛውን በስልኬ ላይ ያየሁት የአማርኛውን ቃላቶች በደብተሬ መጻፍ በጣም ይከብደኝ ነበር። እኔ ግን አሁን ጊዜው ያለፈ ያለፈ መጻፍ ጀመርኩኝ እና አማርኛውን ማንበብ ነበር በጣም የከበደኝ እኔ።
አማርኛው ነበር የከበደሽ፣ ግን አሁን በደንብ ታነቢያለሽ።
አዎ።
በጣም ደስ ይላል። ሀኒ፣ አንቺ ጋር ልምጣ። አገልግሎት አገር ቤት ታገለግይ ነበር እንዴ? በቤተ ክርስቲያን፣ በሰንበት ትምህርት ቤት?
በሰንበት ትምህርት ቤት አላገለግልም ነበር፣ ግን ሄድ ነበረ፣ ቤተክርስቲያን ሄድ ነበረ። ግን በአገልግሎቱ እዚህ ነው የገባሁት።
እዚህ ነው በደንብ ማገልገል የጀመርሽው።
አዎ።
በጣም ደስ ይላል። ግን እዚህ መጥተሽ ካገለገልሽ ለማገልገል ስትፈልጊ ያው ትምህርቱ አለ እንዳልሽው፣ ሀገሩን መልመዱ አለ። ከዛ ከዛ ጋር ተደማምሮ ምንድን ነው የከበደሽ የነበረው? በተለይ በአገልግሎት ዙሪያ ማለት ነው።
በአገልግሎት ዙሪያ ምንም እዚህ ለቤተክርስቲያን ምንም አልከበደኝም። ምክንያቱም ቋንቋውንም በደንብ ስለማውቅ አሁን እነ ሔዋን መጽሐፍ ቋንቋው ምናምን ሊከብዳቸው ይችላል። እኔ ግን ቋንቋውን ስለማውቀው ምንም የከበደኝ ነገር የለም።
የከበደሽ ነገር የለም።
Yeah።
ሔዋን፣ ምንድን ነው የከበደሽ በአገልግሎት?
ኤፍራታ እንዳለችው ቋንቋ ሁል ጊዜ መዝሙር ስንዘምር ከመዘመራችን በፊት በደብተራችን መጻፍ አለብን። ከሱ በተለይ መዝሙሩን ምን እንደሚል ሲገባን ነው መዘመር ያለብን እና እሱ ትንሽ አቅቶኝ ነበር። Like ስንዘምር አንዳንዴ በተለይ ሕፃን ስንሆን ዝም ብለን ነው የምንዘምረው። ቃላቱ የሚለውን ነገር ብዙ አላየነውም፣ አልገባንም። እና አሁን ከትልልቆቹ ጋር ስንዘምር እንዲገባን በጣም ፈልገን ነበር ሁላችንም። So እሱን ጥረት እያደረግን ነበር እና እሱ ትንሽ መጀመሪያ ላይ
ይከብድ ነበር። ስለዚህ የህፃናት ዘማሪ እያላችሁ የተሰጣችሁን ትዘምሩት ነበር። በኋላ ግን መጠየቅ ጀመራችኋል። ምንድን ነው የሚለው ማወቅ አለብናችሁ እና እሱ ነበር ትንሽ challenge የሆነው። አፎሚያስ፣ አገልግሎት ላይ ምን የሚከብድ ነገር ነበር?
እንደ ሔዋን ነገር መጽሐፉን በጣም ከበደኝ እና ሁልጊዜ በደብተሬ ስጽፍ በመዝሙሬ በእንግሊዝኛ ነው የምጽፍ ነበረ። አማርኛ በጣም ከበደኝ፣ ግን ሁሉም ሌሎቹ ሳያቸው በደንብ አማርኛ የሚችሉ እና ገፋኝ።
እኔ ሳልሽ እንዴ አልሻ?
እኔ በጣም ገፍቶኛል። Like አሁን like በመጽሐፍ በማንበብ ምናምን
ትችያለሽ። ስለዚህ እነሱን ስታያ ሌሎቹ ስታያቸው አንቺ በእንግሊዝኛ አማርኛው ነበር የምትጽፊው አይደል? ሌሎቹ ስታያቸው እንዴ አልሽና ምን አረግሽ ማለት ነው?
ወደ አማርኛ
በደንብ ተማርሽ። ስለዚህ challenge አረጉሽ፣ ጨረሽው ማለት ነው አይደለ? Motivate ማለት በደንብ አበረታታሽ ያ ነገር በጣም ደስ ይላል። ግን አሁን እኮ ምንም የሚከብድ ነገር የለም እያላችሁኝ ነው። እኔ አያችኋለሁ። ቤተሰቦቻችሁ የሁላችሁም ቤተሰቦች ጠዋት ነው የሚመጣው ለቤተ ክርስቲያን እና በተለይ ደግሞ አንዳንድ ቀን በዓል ደግሞ ሲሆን ሌሊት ነው የሚመጣው አይደል? በኢትዮጵያ ከጠዋቱ አንዳንድ ጊዜ 10 ሰዓት የሚመጣበት ጊዜ አለ አይደለ? አንዳንዴም ደግሞ የሚታደርበትም ጊዜ አለ። እሱ አይከብድም ነው የምትሉት? አፎሚያ?
ይከብዳል በጣም። እኔ ብዙ የመተኛት ሰው አይደለም እና አይደለም።
እንቅልፋም አይደለሽም። ነቃ ያልሽ ነሽ ማለት ነው።
አዎ፣ እና like especially አንድ ንግስ ስሄድ like probably አንድ hour መተኛት ችለው፣ ግን ከዛ ውጪ በጣም like በ excitement ነው የማየት።
አንድ ሰዓት ከተኛሽ ይበቃሻል። አንዳንድ ቀን I know ንግስ ሲኖር በየቦታው ትሄጃለሽ አይደለ? በአካባቢያችን ወደ 40 አካባቢ ቤተክርስቲያናት አብያተ ክርስቲያናት አሉ በዋሽንግተን ዲሲ እና አካባቢ። ስለ ሌላ ቦታ ስትሄጂም ሌሊት ነው ተነስተሽ የምትሄጂው። በጣም ጥሩ። ሌሊት መነሳት አይከብድም ይሆን?
አይከብድም። ስንመጣ መዝሙር ስላለ ቅዳሴው በጣም ያማረ ስለሚሆን በጣም ያነቃቃናል። በጣም ደስ የሚል ነው። ለትምህርት ቢሆን ወይስ በሌላ ነገር ቢሆን ትንሽ ይከብደን ነበር።
ይደብር ነበር።
አዎ፣ ግን ለእግዚአብሔር ምስጋና ስለሆነ ያነቃቃናል።
በጣም ደስ ይላል። ለእግዚአብሔር ምስጋና፣ እሱም ደግሞ ያበረታል አይደል?
አዎ፣ በጣም።
ከፈለግን ያበረታናል አይደል? ከዛ ደግሞ እዚህ መታችሁ ከአባቶች ጋር ሲቆም ሲሰማ እጣኑን ሁሉ ነገር ስናይ ስናሸት ያበረታናል ማለት ነው። በጣም ደስ ይላል። ኤፍሩስ አይከብድም?
ለእኔ ከብዶኝ አያውቅም። ሁሌ ነበር ለቀዳሜ ለእሁድ ያለኝ ስሜታ በጣም ደስ፣ እሁድ ሄደ ቤተ ክርስቲያን ጠዋት መነሳት አለብኝ። ሀበሻ ቀሚሴን ራሱን ዘግቼ ወንበሬ ላይ ነው አዎ የምነሳው እና ሁሌ ነው እኔ sometimes ወንድሜም ቀስቅሰዋለሁ፣ መሄድ አለብን መሄድ አለብን ያልኩኝ እና ለእኔ መቼም አልከበደኝም።
አዘጋጅተሽ።
ራሱም ከ alarm በፊት ነው የምነሳው እና
ሳሚና ይሽዬ ነው አንቺ ነሽ የምትቀሰቅሽው?
አዎ።
አዎ፣ alarm ኣቸው አንቺ ነሽ ለእነሱ ደግሞ ማለት ነው።
አዎ።
እና አሁን ኮሌጅ ስትሄጂ ማን ሊቀሰቅሳቸው ነው?
ኦ፣ አላውቅም።
ያሳስባል አይደል? ሰዓት ግዢላቸውና ሂጂ።
Of course, yeah.
እሺ ሀኒስ?
አይ፣
ሌሊት ከነጋሽ መኮንን ጋር ከነገነት ጋር ልጆቹን አዘጋጅታችሁ መምጣት አይከብድም?
ያው አይከብድም፣ ግን ልጆችን like ልጆችን ስናስነሳ ምናምን Yeah፣ ትንሽ ሰዓት ይወስዳል እንጂ አይከብድም።
ትንሽ ሰዓት ይወስዳል። አይከብድም።
Yeah።
በጣም ደስ ይላል። ይህ ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ከዶክተር መምህር ዘበነ ለማ ጋር ነው። ዘወትር ሐሙስና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይተላለፋል። እናንተም ይህንን ፕሮግራም አይታችሁ እንድትከታተሉ እንጋብዛለን። ሌሎችም ደግሞ እንዲከታተሉ እንዲሁ እንድትጋብዙ እንጠይቃችኋለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ስዘምር አብሬ እርሱን ሳመሰግን መልኩን በስቅበት ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድ ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
በጣም ውብ ዝማሬ ነበረ። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። አሜን። በቤቱ በጥበብ በሞገስ በቁመት ያሳደገልን። ወደ ኮሌጅ ልመልሳችሁ። አሁን ኮሌጅ የምትሄዱትን መርጣችኋል።
በዝርዝር ባይሆንም ምን መሆን እንደምትፈልጉ ነግራችሁኛል አይደለም? ለምሳሌ ኤፍራታ፣ ጆርጅ ታውን ቀረብ አድርገሽ ለቤትሽም ለደብርሽም ስትመርጪ ከትምህርት ቤቱ ትልቅ ትምህርት ቤት ነው፣ በጣም ቆንጆ ትምህርት ቤት ነው፣ የታወቀ ትምህርት ቤት ነው። ከዛ ባለፈ ያሰብሽው ነገር አለ ወይ? እሱ እንድትመርጪ ያደረገሽ ነገር ምንድን ነው?
ከዘጠነኛ ክፍል ጀምሬ ጆርጅ ታውን መሄድ እፈልጋለሁ፣ ሳድግ ጆርጅ ታውን መሄድ በጣም ነው የምፈልገው ያልኩኝ ነበር። እና መሄድ የፈለግኩት በአንደኛው is በ government በጣም የሚታወቁት፣ በዛውም law school ስላላቸው በእግዚአብሔር ፍቃድ ከጨረስኩኝ በኋላ law school እዛ መግባት እፈልጋለሁ። እና እንዲሁም ለቤተሰቤም ለ church በጣም ቅርብ ስለሆነ አንደኛ ምርጫ ነበር እና ስገባ በጣም ነው ደስ ያለኝ እኔ።
ስለዚህ አገልግሎት፣ ሙሉ አገልግሎት እንጠብቅ አይደለ?
አዎ።
ከቤተ ክርስቲያን አንቀርም።
አልቀርም። አዎ።
ኮሌጅ ተቀረቡ ላይ አይቀርም አይደለ?
አይቀርም። አዎ።
በጣም ጥሩ። እሱን ነበር የፈለግኩት። ሀኒስ፣ እዚሁ ሜሪላንድ ስትመርጪ ትምህርት ቤቱ በትምህርት ቤትነቱ ከማሰብ በተጨማሪ በተለይ ከአገልግሎት ጋር አገናኝተሽ ያሰብሽው ነገር ነበረ?
ያው የኔ እዚህ state ኡ ነው፣ እዚሁ ስለሆነ ከቤተሰብ ጋርም ነኝ። ስለዚህ አልቀርም፣ ሁልጊዜ እመጣለሁ ማለት ነው።
Okay፣ በጣም ደስ ይላል። ሔዋን፣ አሁን ስምሽን ልክ ነኝ አይደለ? ሁሉ ጊዜ ሙዲያ እያልኩኝ ጠራሻለሁ። በታላቅ እህትሽ ማለት ነው። ቆንጆ ስም ነው። በነገራችን ለምንድን ነው ሔዋን የተባለሽ ታውቂያለሽ?
እውነት ለመናገር
አታውቂም። ግን ሔዋን የማን ስም እንደሆነ ታውቂያለሽ አይደለ? በጣም ጥሩ። ቨርጂኒያ ነው የምትሄጂው አይደለ? የመረጥሽበት ምክንያት ምንድን ነው?
ኤፍራታ እንዳለችው በ law በጣም ጥሩ ናቸው። የራሳቸው law school አላቸው በጣም ጥሩ የሆነ። እኔም major ማድረግ ያሰብኩት political philosophy, policy and law የሚባል ነው እና በብዙ ትምህርት ቤት አይገኝም።
ከበድ ያለ ነው ስሙ። ምን ያልሽው? ከእንደገና ስገም
Political philosophy, policy and law።
Okay።
እና በብዙ ትምህርት ቤት እሱ major አይገኝም እና እሱ ትምህርት ቤት ስገባ በጣም ደስ ብሎኝ ነበር። ከሱ እና ሌላ ትምህርት ቤት እያሰብኩኝ ነበር። ዲሲም ያለው ከቤተ ክርስቲያን እንዳርቅ ፈርቼ ነበር። ግን 2 ሰዓትም ምንም አይደለም።
2 ሰዓት መንዳት ምንም አይደለም።
እኔ እንደ ኤፍራታ አልቀርም።
በጣም ደስ ይላል። ስለዚህ አንቺም እንደዚሁ አገልግሎትሽን ትቀጥያለሽ ማለት ነው። ለትምህርት ቤቱ ቅርብ የሆነ ሌላ ቤተክርስቲያን አለ እንዴ?
አላየሁም። እኔ ከደብሬ መጥፋት ስላልፈለግኩኝ።
ወደ ደብረሽ ነው የምትመለሺው፣ ወደ ደብረ ገነት መድኃኔዓለም። ከዛም ደግሞ በኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት አንጋፋው አለ፣ በዲሲና አካባቢው የመጀመሪያው ትልቁ ሰንበት ትምህርት ቤት ነው። ስለዚህ ከዛ መቅረት አትፈልጊም። በጣም ደስ ይላል። አፎሚያስ፣ ትምህርት ቤቱ ቆንጆ ነው። University of Maryland, right? College Park campus አይደለ? ቅርብ ነው እዚህ። እና እሱን የመረጥሽበት ሌላ state መሄድ ይቻላል ነበር አይደለ? በምትፈልጊው area እሱን የመረጥሽበት ሌላ ምክንያት አለሽ ከትምህርት ቤት ውጭ?
አይ፣ የተማርኩት ለምንድን ነው፣ እናቴ ሁል ጊዜ ትለኛለች፣ በቤት መቅረብ ይሻልሻል ምናምን ሁል ጊዜ ትለኛለች።
እትዬ ወሰኔ እንድትርቂያት አልፈለገችም ማለት ነው።
I know። እና ግን ሀሳቤ ነበረ ወደ ኒውዮርክ ወይም በፊላደልፊያ ነበረ የፈለግኩኝ።
እሺ፣ የፈለግሽው ኒውዮርክ ወይ ፊላደልፊያ ነበረ።
አዎ፣ ግን በኮሮና ምክንያት ፈርቼ ነው ብዙ ሰዓት።
Application ኑንም ሄደሽ ማየቱንም አላረግሽም ማለት ነው።
በኮሮና ምክንያት እዚህ መሆን ይሻለኛል እና እዚህ ማገልገል ይሻለኛል።
ለአገልግሎትም እና ደግሞ እትዬ ወሰኔ አይደለም ጋሽ መርድ እንዴ እነ ምሬቅ ዋሉ። ስለዚህ እነሱ የሚፈልጉትን እንድታደርጊላቸው ነው ማለት ነው። በጣም ደስ ይላል። ስለዚህ ሁላችሁንም ስናይ ትምህርት ቤቶቻችሁ ሁሉ በጣም ቆንጆ ናቸው። እሱም ብቻ ሳይሆን ደግሞ አብራችሁ ያሰባችሁት አገልግሎታችሁ የታሰበ ነው ማለት ነው አይደለ? ከአገልግሎት እንዳንርቅ የሚለው አላችሁ። በተለይ ሔዋን 2 ሰዓት driving ነው እንግዲህ፣ ቅዳሜ ማታ መምጣት ይኖርብሻል ማለት ነው። ቤትሽ እንኳን እዚህ ቅርብ ነው አይደለም? ስለዚህ አገልግሎት ላይ እናይሻለን፣ የሚጎልብን ነገር የለም። ሰንበት ትምህርት ቤቱ መዘምራኑ ሙሉ ነው ማለት ነው እስካሁን ባለው። በጣም ደስ ይላል። ከእናንተም ቀድሞ የሄዱት ኮሌጅ የሄዱ ልጆች ይኸው እየመጡ እያገለገሉ ነው። በእርግጥ ይህ ዓመት ከባድ ጊዜ ነበር። ኮሮና ነበር አይደለም? ተዘግተን ነበር። እንግዲህ እስካሁንም ቤታችንን ያለነዋል። በተወሰነ ደረጃ የተከፈተ ነገር አለ። ግን ኮሮና የራሱ ደግሞ እንትን ነበረው፣ ተጽዕኖ ነበረው አይደለም? እስቲ የኮሮና ጊዜን ምን አገኛችሁበት? ምን ጥቅም አያችሁበት? ምን ጉዳት አያችሁበት?
በኮሮና time እኔ like ቤተክርስቲያን አንመጣም ነበር፣ ተዘግቶ ነበር ሙሉ ለሙሉ። በዛ አሁን ያ በጣም ችግር ነበረ።
ቅርም ይላል
አዎ፣ በጣም አዎ። ቤተክርስቲያን እሁድ ሲሆን አሁን በቃ በዛ time አሁን
በቴሌቪዥን ማስቀደሱ ላለፈው አንድ ዓመት ተኩል በላይ ማለት ነው።
አዎ፣ እኔ church ነበር እያልን ቤትም እናስቀድሳለን፣ ግን እንደ ቸርቹ ግን አይሆንም ነበረ። እና ደግሞ class ስንወስድ ደግሞ የ Zoom class አዲስ ነበረ፣ አዲስ ነበርኩኝ ለ Zoom እና like ችግር ነበረ፣ እንዴት እንደምገባ፣ እንዴት እንደማወጣ ምናምን፣ yeah ብዙ ነገር ነበረ።
አንቺ ደግሞ በጣም ጎበዝ ነሽ። አንቺ ደግሞ ሌላ challenge ነው ለአንቺ። ትምህርቱን ገና ልትለምጂው ስትይ ከኢትዮጵያ መጥተሽ ኮሮና ደግሞ ተዘጋብሽ አይደል? እንደገና ደግሞ ከሩቅ መማር፣ በተለይ በሩቅ አስተማሪዎችን አግኝቶ የሚፈልጉት ነገር ለማግኘት ያስቸግራል እና ለአንቺ challenge ኦች ብዙ ነበሩ። ግን እግዚአብሔር ይመስገን ቅድም እንዳልሽው እግዚአብሔር ረድቶሽ ሁሉ ነገር አሁን አልፏል። እንግዲህ በሚቀጥሉት ያሉት ልጆች ደግሞ ታስተምሪያለሽ ማለት ነው። ኤፍራታስ በኮሮና ምን ጥሩ ነገር፣ ምን ደግሞ የጎደለ ነገር አየሽ?
ኮሮና እንዳየነው በፍጥነት ነበር፣ እኛ በፍጥነት ነበር የመጣው እና ሁሉም ነገር በአንድ ላይ የተዘጋው ቤተክርስቲያን ተጨምሮ። እና ሲዘጋ ለራሴ like አሁን like ትላንትና ይሄ ቤተክርስቲያን ሰኞ ሲዘጋ like ደነገጥኩኝ።
እሑድ ቀን እዚህ አስቀድስ ነው፣ ከሰኞ ጀምሮ ተዘጋ።
አዎ፣ በእጃችን የያዝነው ወይ ቅርባችን የሆነው መሄድ አንችልም ነበር። እና ግን በኮሮና ሰዓት ከእግዚአብሔር ጋር ያለን ግንኙነት በጣም የጠነከረው። እግዚአብሔር በህይወቴ ውስጥ መመካበት ሁሌ እጸልያለሁ። በጣም ደግ አምላክ ስለሆነ ሁሌ ነበር ለእግዚአብሔር ሰዓት የምሰጠው። እና በኮሮና በጣም ብዙ ሰዓት ነበረኝ፣ ቤትም ነበርኩኝ። Summer ም ሲሆን እግዚአብሔር አስቀደምኩኝ እና በዚህ ኮሮና ሰዓት ከእግዚአብሔር ጋር ያለኝ ግንኙነት አጠነከርኩኝ እና ለቤተ ክርስቲያን ያለኝ ፍቅርም ራሱ ጨመረ።
እንደውም ሲቀርብሽ ጊዜ ኧረ ለካ ይቀላሉ እንዲህ ሲቀር ይቀራል።
በቲቪ ሳስቀድስ እነዚህ መጥቶ መቅደስ የሚያስቀድስ አንድ ላይ አልነበረም ነው፣ ቅር ይላል ትንሽ። እና ሲከፈት በጣም ነው ደስ ያለኝ። ግን በኮሮና ሰዓት ያ በጣም ብዙ ነገር የተማርኩት።
ለትምህርትም ይሆነናል አይደለ? አንዳንድ ጊዜ መተን አናስቀድስም፣ እንተኛለን። ሁሉ ነገር በእጃችን ቁጥጥር ስር ይመስለናል። ሲዘጋ ማይሻል እሁድ እዚህ ነበር፣ ሰኞ ጀምሮ ተዘጋ። ከዛ ለካ ይቀራልም አልሽ፣ ይቀራልም እንጂ አይደለ? እሱ ትልቅ ትምህርት ነው። እውነት ነው። ደግሞ ለእግዚአብሔር ብዙ ጊዜ የተሰጠ በኦንላይን ጉባኤ በኦንላይን እናደርግ ነበረ። እሑድ እሑድ መርሃ ግብራችን አልቀረም ከሰንበት ትምህርት ቤት። ሌላው ደግሞ ጸሎት ሰባቱንም ቀን ነበረን ማታ ማታ ከቅዳሴው ከሌሎችም ጊዜያቶች በተጨማሪ ማለት ትልቅ ነገር ነበር። ጥሩ እይታ ነው። አፎሚያስ ኮሮና እንዴት አደረግሽ?
ኮሮና ለእኔ በጣም ከብዶኛል ነበረ። ሁሉም ነገር ተዘግቶ በኋላ ግን especially like ትምህርቴ like ወደ transition ኑ ወደ ኦንላይን፣ ወደ in person እስከ ኦንላይን በጣም ከብዶኛል ነበረ። እና በቤተክርስቲያን የሚዘጋበት ቀን በጣም ከብዶኛል።
አዘንሽ አይደል?
አዎ፣ ግን
አንቺ ደግሞ ቤትሽ ሲቀርብ ነው አይደል?
I know 10 ደቂቃ።
እያየሽው ግን መምጣታችን ነበር።
አዎ፣ በጣም ያሳዝናል። I remember የመጋቢት መድኃኔዓለም ዕለት ውጪ
መጋቢት መድኃኔዓለም ትልቅ በዓል ነው ደብረ ገነት ውስጥ። ታቦት ሳይወጣ ሲቀር ይከብዳል አይደል?
አዎ፣ እና ውጪ ሳይ ቤተክርስቲያን like ወይ አምላኬ ነው እንደዚህ ሆነ እንዴ? ግን I feel like እግዚአብሔር ይሄን ነገር ያደረገ like just for us to think አዎ፣ እና በዚህ በኮሮና ሰዓት በጣም like በእምነቴ በጣም ተነገረ ነበረ።
ሊያስተምረን ነው።
እና ብዙ like እንዲሁም መድኃኔዓለም ቢዘጋ ሌላ ቤተክርስቲያኖች አንዳንዱን የከፍቱ ነበረ።
ትንሽ ቁጥር አንዳንዶቹ ትንሽ ቁጥር ይፈቅዱ ነበር።
አዎ፣ እና ወደዛም ሄጄ ነበረ ማገልገል እንዲሁም ነው እና
ከባድ ነበር ለማለት በአጠቃላይ አይደለ?
አዎ፣ እና ትምህርት especially የአንድ internship ነበረኝ በጆርጅ ታውን መሆን ነበረበት በዲሲ አካባቢ።
Internship ሄደሽ የምትሰሪበት።
ግን በኮሮና ምክንያት
ኮሮና ምክንያት ቀረብሽ። ግድ የለም ሞልቷል። አሁን ትሰሪያለሽ ደግሞ።
ግን እግዚአብሔር ይመስገን ነው like ሁሉም ነገር ያሳካል።
አሜን። እግዚአብሔር ሁሉ ነገር ሲያደርግ ለመልካም ነው። ይኸው ደግሞ አሳልፎ ዛሬ ሁላችንም እዚህ መጥተናል አይደለም? እንግዲህ ሁላችንም ተከትበን ሞክረናል አይደለም? ካለማስክ ነው ረሱ ቁጭ ያለው አሁን። መጨረሻውን ደግሞ እሱ ያሳምርልን።
አሜን።
የሞቱትን በአጸደ ገነት ያኑርልን። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ሔዋንስ ምን አስተማረሽ? ምን አየሽ?
ኤፍራታ እንዳለችው ቤተክርስቲያን በመዘጋቱ በጣም ከብዶኝ ነበር። ሁላችን በየሳምንቱ ከልጅነታችን ጀምሮ በየሳምንቱ ነው ቤተክርስቲያን የምንሄደው። አንዳንዴ ሁለቴ ሶስቴ ነው የምንሄደው እና በዛ ጊዜ የማስታውሰው ሀሳቤ ወደ ሌላ ቦታ ነበር። ትምህርት እያስጨነቀኝ ስለ ሌላ ማይረባ ነገር እያሰብኩኝ ነበር እና ሳናስበው ተዘጋ ቤተክርስቲያን እና በጣም like ቤት ሆነን ማሰብ ነበረብን። ለምንድን ነው like ምን እያደረኩኝ ነበር? የእግዚአብሔር ቤት ሆኜ ምን እያሰብኩኝ ነበር? እንደሚገባን
እየሄድን ነበር፣ እያደረግን ነበር ወይ?
አዎ፣ እና በቃ እሱን እያሰብኩኝ እኔ እንዳሉትን ኤፍራታ እና አፎሚያ ከእግዚአብሔር ጋር ግንኙነቴን እንዴት እንደሆነ እያሰብኩኝ ነበር። ጸሎቴ እንዴት ነው? ቤተክርስቲያን ሳስቀድስ ሀሳቤ ወዴት ቦታ ነው የሚሄደው?
ይበተን ነበር።
አዎ፣ እና አሁን ስንመጣ በጣም ደስ ይላል። Even እኛ ስናወራ የምናወራም ነገር ተቀይሯል። በቃ like በጣም አድገናል ከበፊቱ። ስለ እግዚአብሔር ምን ምን ማድረግ አለብን፣ አገልግሎታችን እንዴት ነው የሚሻሻለው፣ እንደዛ አይነት ነገር እያሰብን እንደዛ ነው።
በጣም ጥሩ ነው። ከሁላችሁም የተረዳሁት ትምህርት ሰጥቶናል። በአጠቃላይ እጃችን ላይ የነበረ ነገር ቀለል አድርገን አይተነው ስናጣው ግን እንዴት ከባድ እንደሆነ አየነው ነው ያላችሁት አይደለም? እንድናስብ አድርጎናል አልሽ ሔዋን፣ እውነት ነው። ስለዚህ ተምረን አልፈናል። በመጽሐፍ ቅዱስ፣ በታሪክ፣ በትምህርት የምንሰማቸው ነገሮች ትልልቅ ነገሮች በእኛ ሕይወት በፊት በአንዳንድ ትምህርቶች ለምሳሌ የጥፋት ውሃውን ብናስብ እናነበዋለን፣ እንማረዋለን፣ ግን feel አላደረግነው ማለት አየነው አይደለ? ስለዚህ ትምህርት ትልቅ ትምህርት ሰጥቶናል በአጠቃላይ በጥሩም በመጥፎም ጎኑ ማለት ነው። እግዚአብሔር ይመስገን። የተከበራችሁ ተመልካቾቻችን፣ አሁን በመከታተል ላይ ያላችሁት ከአሜሪካን ዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁን የአቢላክ ቴሌቪዥን መርሃ ግብር ከዶክተር መምህር ዘበነ ለማ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የሚተላለፈውን ነው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ዛሬ በቤተሰብ የመርሃ ግብራችን ከኔ ጋር ያሉት በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት ዘማሪያን አባላት የሆኑት ዘማሪት ኤፍራታ ሳምሶን፣ ዘማሪት ሀና መኮንን፣ ዘማሪት ሔዋን ሽመልስ እንዲሁም ዘማሪት አፎሚያ መርድ ናቸው። በድጋሚ አብራችሁን ትቆዩ ዘንድ ጋብዛቸዋለን። የወደፊት መሆን የምትፈልጉትን ነገር ስሰማ በጣም ነው ደስ ያለኝ። እሱ እንድትይዙልኝ እፈልጋለሁ። አንድ ሌላው ኢትዮጵያ ሄዳችሁ ታውቃላችሁ? አይደለም? ቅድም ሔዋን ምን አለች? ያው ኢትዮጵያውያን ስለሆነ አልሽ አይደለም? ሁላችንም እናንተ በመወለድ አንዳንዶቻችን ደግሞ በወረቀት እዚህ ሀገር ብንኖርም ደማችን ምንድን ነው? ኢትዮጵያዊ ነን አይደለም? በእምነት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን። ስንጠራ ምንድን ነው የምንባለው? Ethio Americans ነው የምንባለው። ስለዚህ ኢትዮጵያ የሚለው ስም ከኛ ጋር ሁል ጊዜ ምንድን ነው አብሮን ነው ያለው እና ኢትዮጵያ ሄዳችኋል ብዬ ስላችሁ አልሄዳችሁም ብዬ ሳይሆን እንደሄዳችሁም አውቃለሁኝ። እስቲ ኢትዮጵያ ሄዳችሁ ስላያችሁት ስለሆኑት ነገሮች እንጫወት አብረን። ከሔዋን ልጀምር። እስካሁን ጥያቄ ሲጀምር ከሶስቱ ጀምር፣ ከአንቺ አልጀመርኩም። ጀምራል ሔዋን፣ ከአንቺ ልጀምር። ሔዋን፣ አማርኛሽ እንደውም ስሰማ የሆነ የሆነ ቦታ አማርኛ ሁሉ ይመስላል። የዲሲ አማርኛም አይመስልም በአንድ በኩል ሳየው። እና ኢትዮጵያ ስትሄጂ ለምሳሌ የት የት ቦታ ሄደሻል? ለምሳሌ ቦታዎቹ ንገሪኝ መጀመሪያ።
አዲስ አበባ።
አዲስ አበባ።
ብዙ ጊዜ ያሳለፍነው ወሎ።
ወሎ የት?
ቦረና።
ቦረና አይደል? የቦረና አማርኛ ይመስላል። እሺ ቦረና። እዛው ልጠይቅሽ፣ አሁን አንቺ ኢትዮጵያ ብትሄጂ አንድ ወር ተቀመጭ ብትባይ የት ብትቀመጭ ትወጃለሽ? አዲስ አበባ ወይስ ቦረና?
ቦረና።
ቦረና።
ቦረና በጣም ነው የወደድኩት።
ለምንድን ነው ቦረና የወደድሽው?
አያቶቼም እዛ ናቸው። አየሩ በጣም ንጹህ ነው። ዝንብ ምናምን የለም።
ዝንብ የለም ቦረና?
በጣም ደስ የሚል ሰዓት ነው ያሳለፍኩት እዛ። አያቶቼ እዛ ናቸው።
ቦረና በጣም ንጹህ ነው ማለት ነው። እኔ አላውቀውም።
አዎ፣ በጣም ደስ ይላል። በጣም ደስ ይላል።
እዛ አሁን ብሄድ ኢትዮጵያ በዛ ነው የምሆነው።
እዛ ነው መሆን የምትፈልጊው? Okay። ቦረና ምን አድርግሽ ትዝ የሚልሽ ነገር? ለምሳሌ አንድ ነገር ሰምቻለሁ። ቅቤ ትቀቢ ነበር አለ እዛ ቦረና ያለሽ?
አዎ፣ ቅቤ።
ቅቤ ትቀቢ ነበር አለ። ቅቤው ከየት ነው የመጣው? ቅቤው ከየት አምጥታችሁ ነው? ቦረና ቅቤ የለም ማለት አይደለም። አንቺ ነው የጠየኩሽ። እናንተ ቅቤ ከየት አመጣችሁ? ለአንቺ ለእናንተ ፀጉር የሚሆነው ቦረና ቅቤ አለ። ይቅርታ የቦረና ሰዎች፣ እንደገና ሔዋን የተቀባችው ቅቤ አለና ከየት አምጥተሽ ነው? ረሳሽው? አያቶችሽ ጋር ከቤተሰቦች ጋር ሆነሽ ቅቤ አላወጣችሁም? ቅቤ ንጣችሁ ወተት ተንጦ ቅቤ እንዳወጣችሁ ሰምቻለሁ። አሁን ትዝ አለሽ?
ረስቼ ነበር።
እስቲ ንገሪኝ ስለሱ እንዴት ነበረ?
አዎ፣ ብዙውን ሙዳይ ነው ያሰራኋት።
ሙዳይ ትልቋ እህትሽ ለዛ ነው የረሳሽው ማለት ነው።
Yeah፣ እኔ እያየሁኝ ነበር። Yeah፣ እሱን ረስቼው ነበር። አዎ፣ በጣም ደስ የሚል ነበር። እኔ አላወቅኩም።
ታስታውሻለሽ አሁን?
ብዙም
ምን እንዳደረጋችሁ? ምንድን ነው የሚደረገው? ወተቱ በእንስራ ወይ በትልቅ ዕቃ ይደረግና ምን ይደረጋል? ትዝ አለሽ? ይናጣላል። እንደዚህ ይናጥና ረጅም ጊዜ ከዛ ከላዩ ምን ይወጣል? ቅቤው እና ምን እሱን አውጥታችሁ ትቀቡ ነበር አሉ። ሰምቼ ነበር። ረሳሽው?
ረሳሁት።
እሺ፣ ሌላ የቦራ ነገር ልጠይቅሽ።
እሺ።
ፍሬህይወትን ታስታውሻታለሽ? የአክስትሽ ናት አጎትሽ ልጅ? የማን ልጅ ናት? የአክስትሽ ወይ አጎትሽ? በእናትሽ በዘውዲቱ በኩል፣ በዘውዲቱ ዘገየ በኩል አይደለ? እና ከእሷ ጋር አንድ በጣም የምትከራከሩት ነገር ነበር። ምንድን ነው? እንግሊዘኛ ልታስተምራችሁ ነው ወይ ደግሞ እናንተ የምትሉትን ትክክል አይደለም ትልሽ ነበር። ታስታውሻለሽ?
እኛ እናስተምራት ነበር እና እሷ ራሷ እየተማረች እሷን እየተማረች እና እኛ የምናውቀው እየተወያየን ነበር ይመስለኛል።
በጣም ትረሻለሽ ማለት ነው አንቺ። እንዴ ለው እንዴት ነው ታዲያ? ትዝ ይልሽ ከሆነ ውሃ የሚለውን water ብለሽ ታስተምሯት እና ደግሞ ቅቤ butter ስትሉ እንዴ ነው የምትሰበሰብ? Water በትክክለኛ እዚህ ሀገር እንደምትይው water በይ እስኪ።
Water.
Water ነው የሆነ ደ ነገር አለ። ቅቤ ደግሞ እስኪ butter በይ።
Butter.
Butter ስትይ ምን አለቻችሁ? D ን ከየት አመጣችሁ አላለችም?
Yeah፣ እኛ water butter ነው የምንለው።
ከዛ እሷ ምን አለቻችሁ?
Water, butter.
ከዛስ የእናንተ እንግሊዝኛ ዋጋ የለውም ማለት ነው። ከየት አምጥተሽ ነው D ን የከተትሽው አለችሽ።
Yeah፣ ሁሉ ነገር ነው D የምናስገባው። Water, water.
እንደዛ ነው pronounce የምታደርጉት፣ እዚህ accent ኡ እንደዛ ስለሆነ ማለት ነው። እኛ ጋር ደግሞ እኛ ስንማር ሀገራችን ኢትዮጵያ WATER water እያልን ያነበብነው እና እዚህ የምንቸገራለን። ሌላው በዚህ አጋጣሚ አባትሽ አዲስ አበባ በመኪና ይዞሽ ሲሄድ ሁሌ በሆነ ቦታ እያለፈ የሚነግርሽ ነገር ነበረ። ቤተ መንግስት ጋር ያልፍና ምን ይልሻል? ቤተ መንግስቱን አየሽ ወይ? በጣም ትልቅ ነው። አሜሪካ ከ White House ወደ 5 እጥፍ ይበልጣል ይልሻል። አይደል? ትዝ አለሽ? ትዝ አላለሽም? እኔ ነግሮኛል አባትሽ። ከዛ በሌላም ጊዜ ሲያልፍሽ ደግሞ በዛ በሚኒሊክ ደግሞ የሚኒሊክ ቤተ መንግስት አለ አይደለ? እሱ ጋር ደግሞ ሲደርስ ይሄ እንትኑን ቤተ መንግስቱን አየሽው ከ White House በጣም 5 እጥፍ የሚበልጥ ነው ሲልሽ በጣም ሰልችቶሽ፣ በሚቀጥለው ቀን ቤተ መንግስቱ ነግረኸኛል፣ አዎ ከዋሽንግተን ዲሲ ካለ ከ White House 5 እጥፍ ይበልጣል ብለሽ ዝም አስባልሽው አሉ። ትዝ አለሽ አሁን?
ምለው ይመስለኛል።
በጣም ጥሩ። እሺ፣ ወደ አፎሚያ ልሂድ። አፎሚያ ኢትዮጵያ ሄደሻል አይደለ? ብዙ ጊዜ እንዲያውም አንድ ነገር ሰምቼ ነበረ። ኢትዮጵያ ሄደሽ አክሱም ጽዮን ማርያም ሄደሽ ነበር አይደለ? እና አንድ አባት መስቀል ያሳለሙሽን አባት ታስታውሻቸዋለሽ? በመስቀል አሽተውሽ ነው የሄዱት፣ ነክተውሽ ምናምን አሳለሙሽ።
ሁለቱም።
አሳለሙሽም። ማን ናቸው እኛ አባት? ብዙ ሰው ነበር አይደለ? ከሰው ሁሉ መሀል ሄደው አንቺን መስቀል እንዳሳለሙ ሰምቻለሁ። ማን ናቸው እኛ አባት?
የ Ark Covenant ኡ የሚጠብቁ አባት ናቸው።
ታቦተ ጽዮኑን የሚጠብቁት አባት ወጥተው ከሁሉም ሰው አልፈው አንቺን በመስቀል እንዳሳለሙ ሰምቻለሁ።
ታቦተ ጽዮን ናቸው።
በጣም እድለኛ ነሽ አይደለም? ሌላስ ኢትዮጵያ ስትሄጂ የት ነበር የሄድሽው? ከዛ ውጭ?
ብዙ ቦታ፣ ላሊበላም፣ ጎንደር፣ ጎጌቲ የአባቴ ሰፈር።
የት? የአባትሽ ሀገር የት ነው?
ጎጌቲ።
ጎጌቲ።
አዎ።
እሺ፣ ጉራጌ ሀገር አይደለም?
አዎ።
አዎ። ክትፎ በልተሽ ነው የመጣሽው በቆጮ።
አዎ።
እስቲ ስለ ጎጌቲ ንገሪኝ።
ምን ይመስል ነበር?
እንደ ሔዋን የምትለው በጣም ንጹህ ቦታ፣ ብዙ ሰዎች አሉ እና የሰላምታ ሰዎች ነበሩ።
ሰላሞች ነው፣ ሰላም ያለበት ቦታ።
አዎ። እና አንድ ቤተክርስቲያን አለ፣ ጎጌቴ ገብርኤል፣ አባቴ ያደጉበት ቤተክርስቲያን።
አባትሽ ያደገበት ጎጌቲ ገብርኤል።
አዎ። እና አያታቸው ነው የተሰሩ ቤተክርስቲያን እና በጣም የሰላማዊ ሰው አለን እና በጣም የእውነተኛ ፍቅር አለ እዛ።
ፍቅር አላቸው። ገጠር ነው፣ መብራት አለው፣ ውሃ አለ፣ መብራት የለም፣ ውሃ የለም፣ ግን ሰው ፍቅር አለው አይደለም? ባላቸው ተደስተው የሚኖሩ ናቸው ነው የምትይው ቤተሰቦች። ሁሉም ነው ከኢትዮጵያ ውስጥ እንዲህ ነው፣ በፍቅር ነው የሚኖረው ደስ ብሎት። አሜሪካን እዚህ ሀገር ብንመጣ material world ነው አይደለም? ሁሉ ነገር አለ። ቤቱ ትልቅ፣ መኪናው ትልቅ
እና ብዙ ሰው ይጨንቃል ትንሹ ነገር፣ ግን እነሱም በትንሹም በትንሹም አይጨንቁም።
ተደስተው ነው የሚኖሩት።
አዎ፣ እግዚአብሔር ነው የሚያመሰግኑ መጀመሪያ።
እግዚአብሔር እያመሰገኑ ይኖራሉ። ስለዚህ ትልቁ ነገር አንቺ የተማርሽው እዚህ ሁሉ ለእኛ ሊኖረን ይገባል የሚለው ነገር አለን፣ ግን stress ኡ ምኑ ትንሽ ይከብዳል ነው የምትይው። እዛ ግን እግዚአብሔርን አመስግነው ነው የሚኖሩት። በጣም በጣም ጥሩ እይታ ነው። እናመሰግናለን። እንዳልሽው የአባትሽ ቤተሰቦች ናቸው ቤተክርስቲያን የሰሩት። የእናንተ ቤተሰብ ደግሞ ብዙ ቤተክርስቲያን ይሰራሉ አይደለም? እናትሽ እትዬ ወሰኔ ኢየሩሳሌም የሚገኘውን የቅዱስ አልዓዛር ቤተክርስቲያን መንገዱንና ውጭ ያለውን አስፋልት ሁሉ ያሰራችው አንቺ እናት ናት ደግሞ አይደለ? እንደውም ስሟ ነው ፎቶዋ ነው እዛ ላይ የሰማሁት መንገዱ ላይ።
I think በክርስትና ስሟ አለ በአንድ አዎ፣ ብዙ አላስታውስም፣ ግን I know በክርስትና ስሟ አለ አንድ ቦታ።
እንደ plaque ነገር። ስለዚህ የእናቶቻችን የአባቶቻችንም አገልግሎት ለእኛ ያው ተርፎናል ማለት ነው አይደለም?
በጣም።
በጣም ትልቅ አገልግሎት ነው። እግዚአብሔር ይስጥልን። ኤፍራታ፣ ኢትዮጵያ ሄደሽ እንደምታውቂ አውቃለሁ ብዙ ጊዜ አይደለ?
አቤት።
ኢትዮጵያ ሄደሽ ደብረ ሊባኖስ ሄደሽ ታውቂያለሽ አይደል?
አዎ፣ ሄጄ አዎ።
ትዝ አለሽ ደብረ ሊባኖስ? እስቲ ደብረ ሊባኖስ ያለሽን ትዝታ እስቲ አንድ ሁለቱን ንገሪኝ።
አዎ፣ ደብረ ሊባኖስ ሄጄ ነበር። ግን ስሄድ በጣም ደስ ያለኝ because አቡነ ተክለ ሃይማኖት በጣም እወዳቸዋለሁ እና ስሙ ትክክል ከሆነ ዳሞ ይባላል ገዳሙ ከዳገት ላይ ስትሄድ።
ወደ ላይ ወጣሽ።
ወደ ላይ ወጣሽ።
ከገደሉ በላይ ያለው ከተማ ምንድን ነበር ስሙ? ረሳሁት።
ዳሞ መሰለኝ።
እሺ።
እና እዛ ሄድኩኝ። ረዥም መንገድ ነው፣ ወደ ላይ ዳገት ነው እና ከጎን ጸበል ቦታ አለ።
ጸበሉ አለ።
አዎ፣ እኔ ወደ ላይ ሄድኩኝ እና በጣም ያምራል። ውስጡ ቤቶች አሉ እዛ ጋራ እና ትልቅ ትልቅ ዳገት አለ እዛ፣ በጣም ነው የሚያምረው። ስወርድ
ስትመለስ ወደ ታች።
ወደ ታች ስመለስ በዛ ሰዓት 13 ዓመቴ ነበረ እና ወደ ታች ስመለስ ወንዝ ማለፍ አለብኝ እኔ። ከዛ በኋላ አንድ ሴት ነበረች ከኋላ። ከዛ በኋላ ወደ ታች ስወርድ ወንዙን ታልፍ አንቺን ይዝሻለሁ አለችኝ።
አዎ፣ ወንዙን አሻግሪን አለች።
አሻግሪኝ አለችኝ። አዎ። ከዛ በኋላ እሺ አሻግርሻለሁ ብያት ገፍትራኝ ሄዳ ወንዙ ወደኩኝና እሷ ሄደች።
ገፍትራሽ ነው ወይንስ ተያይዛችሁ አንቺ ወደቅሽ? ገፍትራሽ አይመስለኝም።
ከኋላ ነበረች እና ስትሄድ መዝለል ስትፈልግ እኔን ወደዛ አድርጋ ሄደች እሷ።
ልትዘል ስትል ነካችሽ።
አዎ።
እሺ።
እና ስመለስ ወደቅኩኝ።
አንቺ ምን ሆንሽ?
ውሃና ጭቃ ነካኝ ግን አዎ።
የሀገር ልብስ ነው ደግሞ የለበስሽ፣ ሀበሻ ልብስ። ጭቃ ውስጥ ወደቅሽ።
አዎ።
ስለዚህ አንቺ ምን ልትረጃት ነበር? ጭራሽ አንቺን የሚረዳ ሰው ፈለግሽ ማለት ነው። እሺ።
አዎ። እና አዎ፣ ስወርድ በጣም ነበር፣ አዎ፣ ቤተክርስቲያኑም ስገባ actually መዝሙር ጉባኤ ነበር እሱ ቀን ላይ እና ሁሉም ሰው ሻማ ይዞ በማታ መዝሙር ሲዘምሩ ሳይ በጣም ነበር ደስ ያለኝ። እኔ like በጣም ኢትዮጵያ ስሄድ ማየት የምፈልገው መዝሙር ጉባኤ ብዬ ስሄድ በጣም ህዝቡ አንድ ላይ መዝሙር ሲዘምር በጣም ነው ደስ የሚለው ሻማ ይዞ እና ደብረ ሊባኖስ ማልረሳው ቦታ ነው።
የሰርክ ጸሎት ላይ ማለት ነው።
አዎ።
ሌላ ደግሞ እዛ ሄደሽ አንድ አባት አየሽ አይደለ? አንድ አባት ስታያቸው የካህን ልብስ የለበሱ ናቸው፣ ግን የለም ሳንቲም ሲጠይቁ አገኘሻቸው። ምን አደረግሽ?
አንድ ብር ሰጠኋቸው።
አንድ ብር ብቻ ከማሚ ወስደሽ ያለሽን።
ያለኝ አዎ ሰጠኋቸው።
ከዛ ምርቃት እንዴት አደረግሽ? ሲመርቁሽ ምን አደረግሽ? እኔ የሰማሁት ብር ሰጠሽና እዛ ቆመሽ ይመርቁሻል፣ ቆመሽ አሜን ያለሽ አሉና ዞር አለሻቸው። ምርቃቱን እስኪጨርሱ እንዳለ ተቀብለሽ መጣሽ ነው የሰማሁት።
አዎ።
በጣም ደስ ይላል። ይህም እንደሚያሳይ ታውቂያለሽ። በቃ ምርቃት ደግሞ ሰምቻለሁ። በጣም መመረቅ ትወጃለሽ።
አሉ፣ blessing መርቁሉት ያለሽ አሉ። እና እንግዲህ የእነሱ አባቶች እነዚህ ኢትዮጵያውያኖች ምርቃት ነው እናንተን ሁላችንንም ያው ለዛሬ ላለንበት ያበቃን ማለት ነው። እግዚአብሔር የተመሰገነ ይሁን። አሜን። ሌላ ደግሞ እንዲሁ ኢትዮጵያ ሄደሽ ኩኩሉ እዚህ ሀገር ትጫወታለሽ እንዴ? ኩኩሉ hide and seek ነው የምትለው እዚህ ሀገር ኩኩሉ አትባሉ አይደል? ኩኩሉ እዚህ ሀገር ትጫወታለሽ? ኢትዮጵያ ሄደሽ ኩኩሉ ስትጫወቺ ከ cousin ኦችሽ ጋር ነበርሽ።
አዎ።
ምን happen አደረገሽ? እስኪ ንገሪን፣ አጫውቺን እሱን።
እሺ፣ የአያቴ ቤት ትልቅ ግቢ ያለው እና እንጫወት ነበር አኩኩሉ እና ዘመዴ እየቆጠረ ነበር እስከ 10 እና ሁላችንም ስንደበቅ አንድ ትንሽ ዘመድ አለኝ ሮቤል የሚባል እና የውሻ ቤት ውስጥ ገባ።
መደበቂያ መቶ ውሻ ቤት ውስጥ ገባ።
ውሻው አልነበረም ግን ሰንሰለት ቤት ነው፣ እዛ ውስጥ ገባ። ከዛ በኋላ ውሻው ተመልሶ ገባ ቤት ውስጥ። ከዛ ነክሶት ወጣ።
ስለዚህ ውሻው ሲመለስ ቤት ውስጥ እንግዳ አለ።
ልጅ ሲያይ ደነገጠና ነከሰው።
ነከሰው? ሮቤልን?
አዎ፣ ሮቤልን ነከሰው። አዎ።
ሮቤል ምኑ ነከሰው?
እጁን ነከሰው።
እጁ ላይ።
አዎ።
ሮቤል እንግዲህ እየሰማ ነው። እዚህ ነው ያለው ሮቤል ማለት።
አዎ፣ አያቴ ደንግጣ አወጣቸው ከውሻው ቤት ውስጥ።
የሚገርም ነው።
አዎ።
በጣም ደስ ይላል። ስለዚህ ውሻ ኢትዮጵያ ያው ውጭ ናቸው ውሾቹ። የውስጥ ውሻ በእርግጥ አለ፣ ግን አብዛኞቹ ውሾች ውጭ ነው የሚሆኑት። ደግሞ አንዳንዶቹ ቤት አላቸው። ስለዚህ መደበቂያ መስሎ ገብቶ ነው።
ገብቶ መስሎ yeah።
እዚህ ሀገር ውሻ እንዴት ነው?
የዚህ ሀገር ውሻ ምስኪን ናቸው። በጣም ምስኪን ናቸው የዚህ ሀገር ውሻ።
ምስኪን ናቸው። ግን በጣም ውድ ናቸው። አረ ከልጅ በላይ ናቸው።
አዎ። ግን
የአንቺ ውሻ ማን ነበር ስሙ?
ማይሎ።
ማይሎ። ማይሎ እንዴት ነው?
ማይሎ ደህና ነው። አዲስ ውሻ ነው። ትንሽ ውሻ ነው እና አዎ፣ በጣም ምስኪን ውሻ ነው።
አጭር ነው።
ሰውም ቶሎ ይለምዳል። ስለዚህ የኢትዮጵያ ውሻ ሰው ቶሎ ይለምዳል፣ ግን የአሜሪካ ውሻ ትንሽ ልዩ ነው።
ቁጭ ብሎ ቴሌቪዥን ያለን እዛ ቤት ይጠብቃል።
አዎ።
ማይሎ አብሮሽ ነው ቁጭ ብሎ movie የሚያየው?
አዎ፣ ግን ከኔ ጎን ቁጭ ብሎ ነው movie የሚያየው። ባይገባውም ያያል። አዎ።
ይህ ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ከዶክተር መምህር ዘበነ ለማ ጋር ነው። ዘወትር ሐሙስና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይተላለፋል። እናንተም ይህንን ፕሮግራም አይታችሁ እንድትከታተሉ እንጋብዛለን። ሌሎችም ደግሞ እንዲከታተሉ እንዲሁ እንድትጋብዙ እንጠይቃችኋለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ሀኒ አይ ነው ብዙ ብዙ ሀገር ከመጣሽ ወደ 3 ዓመት ምናምን አልፎሻል። አንድ ጊዜ ግን ኢትዮጵያ ውስጥ ኢትዮጵያ ከቤተሰብ ጋር ወደ ገጠር እየሄዳችሁ ከደብረ ማርቆስ ነው መሰለኝ እየሄዳችሁ ወንዝ መሻገር ነበረባችሁ። ከዛ ወንዝ ልትሻገሩ ስትሉ ውሃው ሞላ አይደለ? ከዛ እናትሽና አባትሽ ዳር ዳር ይዘውሽ ነበርና ምን ሆንሽ?
ጫማዬን ይዤ ነበረ። ከዛ ጫማዬን ለቀኩትና ሄደ።
ወደቅሽ አይደለ?
Yeah፣ ወደቅኩኝ፣ ሄደ ጫማዬ። ከዛ በባዶ እግሬ ነበር፣ ጭቃ ነበር፣ ደረቀና ጭቃው ደርቆ ከዛ በዛ በእግሬ ሲሄድ በጣም እየወጋኝ ነበረ ጫማዬ።
ስለዚህ አንዳንድ ሀገር ቤት ያለ ነገር ብዙ የሚፈለግ እርዳታ የሚያስፈልገው ነገር አለ ማለት ነው። ይህን ሁሉ ያወራሁላችሁ ለምንድን ነው? ቅድም ብለናል፣ እኛ ሁላችንም ኢትዮጵያኖች ነን ብለናል። ስለዚህ እስቲ ወደፊት ተምራችሁ ጥሩ የነገራችሁ ነገር ሁሉ ትልልቅ ነገር ነው። ኢትዮጵያ ምን ማድረግ ታስባላችሁ ነው? ሀሳብ ከሌላችሁ ችግር የለም። ሀሳብ ካላችሁ መጀመሪያ ትነግሩኛል፣ አለኝ ሀሳብ ብላችሁ እና እስቲ አንዳችሁ ወደፊት ኢትዮጵያ ሄዳችሁ ምን ማድረግ ትፈልጋላችሁ? ወይ ደግሞ ለኢትዮጵያ ምን ማድረግ አለብን ብላችሁ ታስባላችሁ? አንዳችሁ መመለስ ትችላላችሁ በተራ። አፎሚያ።
እሺ፣ እኔ እግዚአብሔር ፈቅዶ አንድ foundation መክፈት እፈልጋለሁ። Specifically አንድ የሕክምና like supply ዎች በዛ like መስጠት በጣም እፈልጋለሁ። ብዙ ቦታዎች በኢትዮጵያ የብዙ ጥሩ ሕክምና supply ዎች የለም እና ጥሩ ዶክተር ምናምን እና እግዚአብሔር ከፈቅዶ like እንደዛ like መስራት እፈልጋለሁ። ከሌላ ጓደኞቼ ጋር like ሁሉ ጊዜ አስበናል እና እንደ እግዚአብሔር ፈቃድ ነው ይችላል።
አሜን። እኛ ማሰብ ነው፣ የሚፈቅደው ማን ነው? እግዚአብሔር ነው። ይፈቅዳል፣ ይፈቅዳል ብለን አምነን ነው የምናደርገው። በጣም ደስ የሚል ነገር ነው። ሕክምና እርዳታ በጣም ያስፈልጋል። ሀገራችን በጤናው ዙሪያ ብዙ ስራ ያስፈልጋል እና ወደፊት አፎሚያም ሀናም በዛ ቦታ ልትማሩ የተዘጋጃችሁ ስለሆነ እንዳልሹ ደግሞ የ equipment የለም፣ የሕክምና መሳሪያዎች የሉም። እነሱን ማቅረብ መርዳት ያስፈልጋል የምትይው እንግዲህ እናያለን። ወደፊት ደግሞ ይሆናል አይደለ?
እግዚአብሔር ፈቅዶ።
አሜን። አውቃለሁ አሁንም በቤተሰብ የምታደርጉትን ነገር በየጊዜው በኢትዮጵያ በተለይ ልብስ ለሚያስፈልጋቸው ሰዎች እንደምትረዱ አውቃለሁ። በጣም ጥሩ ነው። ሁላችሁም እንደምታደርጉ አውቃለሁ። እየተሰበሰበ በርቱ፣ ቀጥሉ። ወደፊት ደግሞ እግዚአብሔር አምላክ ያሳካላችሁ። ሌላ ኢትዮጵያ ሀሳብ ያለው ማለት ነው? እሺ ሀኒ።
እኔ ሀሳብ አለኝ እንደ እግዚአብሔር ፍቃድ ከሆነልኝ ልጆች አሉ ጎዳና ተዳዳሪዎች፣ እነሱን like የሆነ ቤት ነገር ሰርቼ እንዲማሩ ባደርግ እንደ እግዚአብሔር ፍቃድ ይሄ ሀሳቤ ነው።
በጣም ደስ ይላል። ጎዳና ያሉ ልጆች ቢማሩ ነገ ራሳቸውን ይቀይራሉ። ራሳቸው ቀየሩ ደግሞ ለሀገርም፣ መጀመሪያ ለራሳቸው ለሀገርም ብሎም ደግሞ ለሌላው ህብረተሰብ ይተርፋሉ ማለት ነው። እንደውም ሳንቲም ሰጥቶ መብላት መጠጣት በግድ ያስፈልጋል። በእርግጥ መሰረታዊ ነገር ነው። ግን በተለይ ደግሞ ቢማሩ ትልቅ ደረጃ ይደርሳሉና እንግዲህ ተሳክቶልሽ እንደምናይ ተስፋ አደርጋለሁ። አይተሸዋልም ኢትዮጵያም ሆነሽ አይደለ? በጣም ደስ ይላል። እናመሰግናለን ሀና። ኤፍራታ።
እኔ ሳድግ actually ይሄን ጆርጅታውን apply ሳደርግ በዓለም ውስጥ ችግር አንድ ምን solve ማድረግ ትፈልጊያለሽ ብዬ መጻፍ ነበረብኝ እና
Essay መጻፍ ነበረብሽ። አንዱ የተፈተንሽው እሱን ነው።
አዎ፣ እና ስለ ንጹህ ውሃ ወደ ኢትዮጵያ ማምጣት ጽፌ ነበር። እና እኔ የምፈልግ ኢትዮጵያ ስሄድ በጣም ብዙ ሰዎች ውሃ ከወንዝ ወይ ሲያወጡ አያለው እና እኔ ፈልጌ አንድ straw አለች፣ ትንሽ straw ነች እና 3 ብር ነው የሚሸጠው እና straw ን ውሃ ስትከቺው የውሃውን germ ያወጣዋል እና ንጹህ ውሃ ይሰጥሻል።
ይገለውና germ ኡን ውሃውን ንጹህ ያደርገዋል።
በ straw ስትጠጪ ንጹህ ውሃ ትጠጫለሽ ማለት ነው፣ ውሃ ስትከቺ ወንዝ ውስጥ። እና እኔ ሳድግ በብዛት ይዤ ኢትዮጵያ መሄድ እፈልጋለሁ እና ስትን 3 ብር ብቻ ነው እና በጣም ብዙ ሰው ይረዳል እና እኔም ራሱ ሳድግ እግዚአብሔር ፈቅዶ ንጹህ ውሃ ወደ ኢትዮጵያ ማምጣትና የወንዙን ውሃ ለእነሱን በንጹህ ውሃ እንዲሆንላቸው።
በጣም ደስ ይላል። እውነት ነው። አሁን እንኳን በትምህርታችሁ ጎበዞች ናችሁ። እዛ ደግሞ ገብታችሁ በደንብ ጎበዝ ሆናችሁ ነው የምትማሩት። ስትወጡ እዚህም ስራ የትም ማንኛውም ቦታ በደንብ እጃችሁን ስመው ነው የሚቀበሏችሁ። እኛ ክርስቲያኖች ጠንካሮች ነን ደግሞ አይደለ? ስለዚህ ወደፊት ደግሞ ጥሩ ስራ ከያዛችሁ ሄዳችሁ ሀገር ቤት ኢትዮጵያ ያቅማችሁ ታደርጋላችሁ ማለት ነው። ውሃ፣ ጤና በጣም ደስ ይላል። ደግሞ የማህበረሰብ አገልግሎትን በለው ሰውን መርዳት በጣም ትልቅ ነገር ነው እና ስለዚህ የጻፍሽው ራሱ ረድቶሻል ጆርጅ ታውን ለመግባት ማለት ነው። እሱን ሁሉ አይተውልሻል ማለት ነው።
አይቷል።
በጣም ደስ ይላል። እግዚአብሔር ሁላችሁ የሚያሳካላችሁ። ሔዋንስ? ቦረና ንጹህ ነው ብለሻል። ንጽህና ያስፈልጋል ብለሻል። እሺ።
አዎ፣ ብዙ ጊዜ ከጓደኞቼ ጋር ሳወራ ሁሌ ኢትዮጵያ ስንሄድ ከቤተሰቦቻችን ጋር ነው። በጣም ደስ የሚል ሰዓት እናሳልፋለን። ግን ኮሌጅ ስንጨርስ ወይም ሳንጨርስ በእረፍታችን ሰዓት ሄደን ለመርዳት ብቻ መሄድ እንፈልጋለን፣ ያለ ቤተሰባችን ማለት ነው። Just እርስ በርሳችን ፕላን አድርገን እኛ ሄደን ምንም ቢሆን ብሩ ቢሆን ልብሳችን የራሳችን አንዳንድ ሻንጣ ይዘን መስጠት እንደዛ አይነት ነገር ማድረግ ፈልገን ነበር። ሁሌም ስንሄድ ለእረፍት ነው፣ ግን አሁን የሚቀጥለው ጊዜ ስንሄድ ለመርዳት ነው ያሰብነው እኛ።
በጣም ደስ ይላል። በጣም ደስ ይላል። ሁላችሁንም እግዚአብሔር አምላክ የምትፈልጉት ነገር ያግላችሁ። በጣም ቆንጆ ነው። ሌላ ጥያቄ ልጠይቃችሁ። ስፖርት ላይ እንዴት ናችሁ? ምንም አንል ነው ሔዋን? እኔ ሰምቻለሁ። ለምሳሌ አፎሚያ እዚህ ቀሚስ ለብሰሽ ነው የምናይሽ፣ እዛ ስትዘምሪ ነው በዩኒፎርም የምናውቅሽ። ግን ቴኳንዶ ላይ በጣም ጎበዝ እንደሆንሽ ሰምቻለሁ።
ድሮ ጊዜ።
እንዴት ነበር? ስለ ቴኳንዶ ንገሪኝ። ምንድን ነው ያለሽ? ቴኳንዶ ምን ደረጃ ደርሰሻል? ምን ምን አግኝተሻል? Game ኦች እንደነበሩ ሁሉ ሰምቻለሁ ቀደም ብለው።
አዎ፣ አሪፍ ነበረ። 4 ዓመቴ የተጀመርኩ ቴኳንዶ እና ብዙ
ትንሽ ሆነሽ ነው የጀመርሽው? 4 ዓመት ልጅ እያለሽ?
አዎ፣ እና ብዙ like help ያደርጋል ለ self defense እና ለ confidence በጣም የረዳኝ።
እና በፊት ከልጅነቴ ጀምሮ የመተንፈስ ችግር ነበረኝ እና ሁልጊዜ ስንቀሳቀስ ይረዳኛል like ትንሽ ትንሽ። እና አሁን like እግዚአብሔር ይመስገን like በደንብ like መተንፈስ እችላለሁ። እና አሁን መጨረሻ black belt ሆንኩኝ እና አንድ
Black belt አለሽ በቴኳንዶ?
አዎ።
በጣም ደስ ይላል።
3 ዲግሪ።
3 ዲግሪ ያለሽ እንደውም። አዎ፣ በጣም ጥሩ። ውድድርስ እንዴት ነበር?
ይከብዳል በጣም። I remember 8 ዓመት የነበርኩኝ አንድ ጆርጅ ሜሰን ዩኒቨርሲቲ አንድ competition ነበረ እና ብዙ instructor አሉ እና ያያቸዋል፣ form ኣችሁ እንዴት ነው ምናምን፣ kick ኣችሁን እንዴት ነው ምናምን፣ sparring በደንብ ትችላላችሁ ምናምን፣ command ግን ምናምን እንደዛ ነገር። እና እግዚአብሔር ይመስገን አንድ trophy
አሸንፈሽ። እንዲያውም even ብዙ ጊዜ ይሄ ወደ ኤዥያ የመጡ ሰዎች በደንብ የሰሩታል። አንቺ ግን እነሱ ሁሉ አሸንፈሽ ዋንጫ እንደተሸለም ሰምቻለሁ አይደለ? በጣም ጥሩ። High school ም እንዲሁ በሽልማት ሁላችሁም አምሮባችሁ ነበረ እና እግዚአብሔር ይመስገን። በጣም ጥሩ። ቅድም ስታወሪ ቴኳንዶ እንደውም self defense confidence ከመጨመር በላይ ደግሞ መተንፈስ እንትን እንደረዳሽ ሰምተሽኛል። አንድ አባባል አላል። በነገራችን ላይ ሰሞኑን አንድ ዜና ሳይ ነበረ። ከሚወለዱበት ቀን ቀደም ብለው የሚወለዱ ልጆች ምን ናቸው ይባላል? Smart ናቸው ይባላል አለ። አንቺ እንደውም 7 ወርም ሳይሆንሽ ነው የተወለድሽው አይደለ?
አዎ፣ ስድስተኛ ወር።
በ6 ወር ነው የተወለድሽው?
አዎ።
አዎ ሰምቻለሁ። ግን እስቲ ድንገት እናትሽ ወይ አባትሽ የነገሩሽን ታሪክ፣ አንቺ ተወልደሽ ሆስፒታል ወደ 6 ወር ቆይተሻል መሰለኝ። ጆን ሆፕኪንስ ትልቅ ሆስፒታል እዚሁ ሜሪላንድ ያለው።
3 ወር ቆዩ።
3 ነው 6 ወር ነው?
3 ወር የቆዩት ግን በስድስተኛ ወር።
Okay እሺ። እንዴት ነበረ? አንድ ታሪክ ሰምቼ ነበር። ታሪኩን ታስታውሻለሽ? ትንሽ አንዳንዴ ደከም ሲልሽ ሐኪሞቹ ይጠሩ ይጠራላሉ። እትዬ ወሰኔ እና ጋሽ መርድን ኑ ልጅቷን ህይወት ይላሉ አይደለ? ሲደክምሽ ደከም ብለው ሲያዩሽ እና ከዛ እናትሽ ስትመጣ ምን ትሆኛለሽ? ትነቂያለሽ አይደለ? ለምን ነበር የምትነቂ? ነግራሻለች እናትሽ?
ድሮ ትነግረኛለች፣ ታሪክ ብዙ አላስታውስም።
አልነገረችሽም? እኔ ግን ሰምቻለሁ። እናትሽ ስትመጣ ምንም ነገር መስጠት ክልክል ነው፣ ግን ምን ታደርግ ነበረ? ጸበል ትይዝና ሄዳ ጸበል ታስነካሻለች። ጸበል ስትነካሽ you'll be awake አይደለ? እግዚአብሔር ይመስገን አንቺ ከታች ከትንሽነትሽ ጀምረሽ በእግዚአብሔር ኃይል እንዴት እንዳደግሽ፣ ከዛ ደግሞ በርትተሽ የሱ ብቻ ለም ደግሞ በቤቱ አገልጋይ አድርጎሻል አይደል? ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። Thank you አፎሜ ስላካፈልሽ። ሔዋን፣ ስፖርት እንዴት ነው?
ስፖርት በጣም ጥሩ ነው። እኔ በዋና ውድድር ነበር። አዎ፣ በጣም ደስ የሚል ነበር። እኔም እህቴ ሙዳይም በእምነቴም ነበረችበት።
ለትምህርት ቤታችሁ?
ለትምህርት ቤታችን አዎ ነው።
ለትምህርት ቤታችሁ swimming ትወዳደራላችሁ?
አዎ፣ በጣም ያስፈራል። መጀመሪያ ላይ አስፈርቶኝ ነበር በጣም። በእንትኑ diving board ላይ ለመሄድ በጣም ፈርቼ ነበር። ግን መጨረሻ ላይ ሙዳይቱን ይመስለኛል ገፍታኝ ነው የገባው።
ከፈተረች
አልገባም ብዬ፣ አዎ፣ አልገባም ብዬ እምቢ ብዬ እሷ ናት መሰለኝ።
እና አሁን እየገፋሽ የምትከትሽ ወይስ?
ለመጀመሪያ ጊዜ ብቻ ነው። ከዛ በኋላ እንደማያስፈራ አይቼው እንደገና ሄድኩኝና ከእነሱ ጋር ተወዳድሬ ነበር። County ም ሄደን ነበር። Counties regionals የሚባል competition አሸንፈን ነበር።
እዛ ውስጥ ገብታችሁ አሸንፋችኋል በትምህርት ቤታችሁ። በጣም ደስ ይላል። ስለዚህ በጣም የምትገርሙት ልጆች ናችሁ። ትዘምራላችሁ፣ ጎበዞች ናችሁ። ዋና ትሆኛል። ሁሉ ነገር ድርቅ ያለ ማለት ሁሉ ነገር በቅደም ተከተል በሚገባው ጊዜ ታደርጋላችሁ። በጣም ደስ ይላል። ሀኒ፣ ስፖርት ላይ እንዴት ነሽ?
ስፖርት ላይ ብዙ አይደለም።
ሩቅ ነው።
Yeah፣ ቀደም ሰባተኛ ክፍል እያለ ኢትዮጵያ በ school እንትን እንጫወት ነበረ፣ soccer ኳስ እንጫወት።
እግር ኳስ ተጫዋች ነበር ኢትዮጵያ?
ያው በ school ነው። Yeah፣ ግን እንትን professional
Professional
አላደገም ነበረ፣ ግን እንጫወት ነበረ በ school ወክለን ማለት ነው።
እዚህስ?
እዚህ አልተጫወትኩም፣ አልሞከርኩም።
አልሞከርሽም? Okay። ምክንያቱም እንደመጣሽም ደግሞ ቤታችን ውስጥ ተቆለፍናል፣ ኮሮና ተብሎ ወደፊት ተጫዋች ይሆናል እንግዲህ። እናመሰግናለን። አና ሩጫ ማትሞክሪም እንደገና?
ብዙ
ብዙ የሚሮጥ ሰው ከደብረ ማርቆስ የለም? እኔ እኔ ደብረ ማርቆስ ብዙ ጓደኞች አሉኝ በነገራችን ላይ።
አሉ።
እንዲያውም አንድ በረኛ የነበረ በደንብ ይታወቃል። አንቺ ልጅ ነሽ። አንተነህ አለሙ የሚባል ለክልልም እንደውም በረኛ ሆኖ ይጫወት ነበር። ኮሌጅ አብረን የተማረ ኮሌጅም ይጫወት ነበር። ለክለብም ጅማ ስንማር አባቡና የሚባል ቡድን ነበር። ለዛም ይጫወት ነበር። የደብረ ማርቆስ ልጅ ነው። እስካሁንም ጓደኛ ነው። አልፎ አልፎ ሰላም እንባባላለን በሩቅ እና ጥሩ ነው ኳስ። እሺ ኤፍሩ።
አቤት።
አንቺም እንደምትጫወች አውቃለሁ። እግር ኳስ አይደል?
አዎ።
እንደውም በቀደም የሆነ መቼ ዕለት ነበረ? በቀደም ዕለት እንደውም ሁለት ጎል አገባሽ አይደል? ውድድር ስትወዳደሩ ለምን የት team ነው የምትጫወቸው? መጀመሪያ በደንብ ነው የምትጫወቸው። አንቺ ስለማውቅ ነው። እናንተ ቤት ኳስ፣ ይቅርታ አቋረጥኩሽ፣ ግን እናንተ ቤት ኳስ ትልቅ ነው። አባትሽ ራሱ ሳምሶን ፍቅሩ ለመብራት ኃይል ይጫወት ነበር ኢትዮጵያ አይደል? እዚህም ሀገር መጥቶ አጎትሽም እንዳለ ፍቅሩ እዚህ ሀገር ራሱ ለሚካኤል ቡድን ይጫወታል፣ ለሚካኤል ቡድን ይጫወታል። እና እናንተ ቤት ኳስ ትልቅ ነው። አቤቲ ታናሽ ወንድምሽ ምናልባትም ወደፊት በአሜሪካን በ national team እንጠብቀው።
በጣም ጎበዝ። Of course, yeah, በጣም ጎበዝ ነው።
በጣም ጎበዝ ነው። በጣም እኔ አንድ ሁለት ጨዋታዎች ቆየት ብሏል አይቼ ሲጫወት አይቼ አውቃለሁ። ውጤቶቹ ሁሌ እሰማለሁ። በቅርብም እንዳውም ለሻምፒዮንም እንደሆኑ ሰምቻለሁ። በጣም ጎበዝ አሸነፉ አይደል? በጣም ጎበዝ ነው እና እስቲ እንጠብቃለን እንግዲህ እሱንም። ግን አንቺም ኳስ እንደምትጫወች አውቃለሁ።
አዎ።
እንዴት ነው?
ኳስ ከልጅነቴ ከ4 ዓመት ጀምሮ team ጫወት አባቴ አስገብቶኛል። Team።
ከ4 ዓመት ጀምሮ እግር ኳስ ትጫወታለሽ?
አዎ፣ እጫወት ነበር። ከትምህርት ቤት እጫወት ነበር። Varsity soccer team እጫወት ነበር እና yeah፣ ሁለት ጎል አንተ የምታወራው ሁለት ጎል አግብቼ ነበር።
አሁን በቀን በቀን እሱ።
Yeah, ሁለት ጎል አግብቼ ነበር። በጣም ነበር ደስ ያለኝ። አግብቼ አላውቅም። ስለዚህ ነው እዛ ትምህርት ቤት አግብቼ አላውቅም፣ ግን ሳገባ በጣም ነበር ደስ ያለኝ እና እሱ ጎል ነው actually ወደ playoff ያስሄደን።
አንቺ ያገባሽ ጎል ወደ playoff ገባችሁ።
አዎ።
አግብተሽ አታውቂም? ታውቂያለሽ ነው እንደው በዚህኛው ውድድር አይነት ማለት ነው እንጂ ብዙ ውድድር ስትወዳደሩ እኔ መጥቼ አይቼሽ አውቃለሁ ትንሽ ሆነሽ።
Yeah, በትምህርት ቤት yeah። አዎ።
ስለዚህ አንቺ ባገባሽው ጎል ነው ወደ playoff የገባችሁ።
አዎ።
ስንት ጎል ያገባችሁ?
ሁለት።
አንደኛው እንዴት ነው የገባችሁ?
አንደኛው በጉልበቴ።
በጉልበትሽ?
አዎ፣ በጉልበቴ ነው የገባው።
አንደኛውስ?
አንደኛው በእግሬ መትቼ ነው።
በደንብ አስበሽበት ያኛው በጉልበትሽ አስገባሻል።
አዎ።
ገባሽ አይደል? በጣም ደስ ይላል። ስለ ስፖርት የምንሰራለን ማለት ነው።
አዎ።
በጣም ደስ ይላል። አንቺንስ እንዴት ነው እንጠብቅ የሴቶች ቡድን ላይ ወይስ?
እሱ ወንድሜ ይሆናል።
ወንድምሽ ይሆን?
አዎ።
እሱን የሆነ ክለብ ውስጥ እንጠብቀዋለን ሲያድግ።
አዎ፣ በደንብ።
ስንት ዓመቱ ነው አሁን?
16።
16 ዓመቱ ነው። ለምን ክለብ ምን አይነት ክለብ ውስጥ ነው የሚጫወተው?
OBGC ይጫወታል። አሁን ወደ ፖቶማክ የሚባል ትልቅ team ነው፣ እዛ ይጫወታል አሁን።
የፖቶማክ team ውስጥ ገብተዋል።
አዎ።
በጣም ጥሩ። ኢያቄም ሳምሶን እንጠብቃለን እንግዲህ።
ሳምሶን። እንጠብቃለን። አዎ።
በጣም ነው የማመሰግነው። የመጨረሻ ጥያቄ ልጠይቃችሁ ነው። እናንተ ያለፋችሁበት ህይወት አለ። Elementary ብትሉ፣ middle school፣ high school፣ እንደገና ደግሞ ወደ ኮሌጅ ዝግጅትም ያደረጋችሁበታል እና እስቲ በዚህ ዙሪያ አንድም እዚህ ላሉ ታናናሾቻችሁ፣ ሌላው ደግሞ በቴሌቪዥን ለሚመለከቷችሁ ኢትዮጵያ ላሉ እህት ወንድሞቻችሁ የምትሉት የምትመክሯቸው ምክር ካለ።
እኔ የምለው መቼም በምንም ቦታ ቢሆን እግዚአብሔርን አስቀድሞ ነው የምለው። ምንም 5 minute ትሆን ያንን አስቀድማችሁ እግዚአብሔርን አስቀድማችሁ ከሰራችሁ ከዛ በኋላ ያለውን ነገር እሱ ይባርክላችኋል እና እሱን አስቀድሙ፣ ፈጣሪን አስቀድሙ፣ ጾሙ፣ ጸልዩ። እዛ ነው የምለው።
ይህን ነው የምትይው?
አዎ።
ሌላስ?
እኔ እኔ advice ስጥ ብባል አንደኛው የጸሎት ኃይል እንዳይረሱ ነው።
ኤፍራታ ሳምሶን። የጸሎትን ኃይል እንዳይረሱ።
እንዳይረሱ ነው እና በሁለተኛው እንደ ሁላችንም እናወራው ክለብ መሳተፍ፣ ስፖርት መሳተፍ፣ በጣም ብዙ ነገር መሞከር ነው እኔ ትልቅ advice።
በዚህ አጋጣሚ እንዳይረሳ ምክርሽ በትምህርት ቤት፣ ይቅርታና ለሁላችሁም ጥያቄ እጠይቃለሁኝ። በትምህርት ቤት ከ academic ውጭ በሌላ በምን ትሳተፊያለሽ? የ award የሚያስገኙ የተለያዩ ነገሮች እናደርጋል። በምን ትሳተፊያለሽ ኤፍሩ?
ስለዚህ እኔ I was the president of activities committee. Activities committee በጣም ብዙ ዝግጅት ትምህርት ቤት እናዘጋጃለን፣ fundraiser እንሰራለን። እሱ ነበር BSU, Black Student Union.
Black Student Union, okay።
I was class president. And I was also in the yearbook club. So yeah.
በጣም ጥሩ።
አዎ።
ስለዚህ ምክርሽን እስቲ በዛው ቀጥይ። ይቅርታ አቋረጥኩሽ።
እሺ፣ yeah, እኔ የምመክረው በጣም ብዙ ነገር መሳተፍና መሞከር ነው። ኮሌጆች የሚያዩት አንድ ነገር ብቻ ሳይሆን ሁሉም ነገር ነው የሚያዩት እና ኮሌጆች አንቺ በጣም ብዙ ክለብ፣ ስፖርት እንደምታደርጊ ሲያዩ፣ well rounded student እንደሆንሽ ስለሚያዩ በጣም ጥሩ ነው የሚሆነው እና መድፈር like
Scholarship እንደናንተም ሊያገኙ ይችላሉ አይደለ?
አዎ፣ እና መድፈር like instead of just being a member of the club, president መሆን ሞክሩ። Like መድፈር በጣም ቆንጆ ነው because ያዋጣል።
በጣም ደስ ይላል። ብዙ ጊዜ እኛ አንዳንዴ ዝም እንላለን አይደል? እሱ ነገር አያዋጣም አይደል?
አያዋጣም፣ አዎ።
ወጣ ወጣ ማለት አለብን፣ መናገር ደግሞ እንችላለን እኮ ችለን አንዳንዴ እንደ ትህትና ይመስለና ዝም እንላለን፣ ግን እሱ አያዋጣም አይደል? በጣም ትልቅ ምክር ነው ኤፍራታ። Member ብቻ ሳይሆን ደግሞ መሆን ለነዛ ክለቦች ለነዛ group ኦች leader መሆን ያልሽ ነው አይደል? በጣም ነው ደስ የሚለው። እናመሰግናለን ኤፍራታ። አፎሚያ፣ በመጀመሪያ ከትምህርት ቤት ውጭ፣ ከትምህርት ከ academic ውጭ ያለሽን extracurricular activity ዎች ብትነግሪኝ፣ ከዛ ደግሞ ለልጆች የምንመክረው።
እሺ፣ ብዙ የ extracurricular activity የተሳተፍኩኝ ነበረ በ high school ጊዜ። ለምሳሌ Pre-Med Club, I was also BCA, Black Cultural Alliance, እና Social Justice Club፣ ብዙ እዚህ ሀገር የሚወራው የ civil rights movement ምናምን ብዙ የዛ ነገር ተሳትፌ ነበር። እና ከትምህርት ውጪ አንድ internship የተሳተፍኩኝ ነበረ በክረምት ላይ ባለፈው አመት እና በዚህ school year. It's called Leadership Initiatives, a non-profit organization ናቸው እና like it helps like the career, like like ምን ትሆን ትፈልጋለሽ፣ ምን ትፈልጋለሽ አዎ፣ እና በ public health route መጥቼ እና በዛ ምክንያት ነው በጣም like መሆን እፈልጋለሁ፣ በ public health arena በጣም መማር እፈልጋለሁ በኮሌጅ እና እንዲሁም ከበኋላ እንደዛ ነው።
ምን ማድረግ አለብሽ የሚለውን። በጣም ጥሩ። ስለዚህ በዛ ማለፉ ለኮሌጅ ቅድም ኤፍራታም እንዳለችው ይጠቅማል ማለት ነው አይደለ? ኮሌጅ ስንሄድ grade ኣችን ብቻ አይደለም የሚያዩት አይደለ? እዚህ ሀገር በምን በምን ትሳተፉ ነበረ እሱ ቢጨምርና እንዳውም scholarship ለብዙ ይረዳል እንደምንሰማው አይደለ? ስለዚህ ሌሎቹ እንዲሳተፉ ትፈልጊያለሽ ማለት ነው። ሌላ ምን ምክር አለሽ?
አንድ ምክር፣ ጥያቄ አትፍሩ። ጠይቃችሁ መጠየቅ
ጠይቁ፣ አትፍሩ።
አትፍሩ።
የማይረባ የሚባል ጥያቄ የለም። ሁሌ ጠይቁ አለ።
እኔ በፊት ሁልጊዜ ፍርሃት ነበረኝ እና ብዙ ጥያቄ አልጠይቅም እና I would suffer in silence እና ጥያቄ መጠየቅ በጣም ይጠቅማቸዋል።
ዝምታ ጎድቶሽ ነበር አንቺ።
አዎ፣ ይጠቅመኛል በጣም like ጥያቄ መጠየቅ፣ ይህን የትንሹን ነገር መጠየቅ ይጠቅመኛል።
ይጠቅማል። በጣም ቆንጆ፣ በጣም ጥሩ እይታ ነው። ወደ ሔዋን።
እሺ፣ በትምህርት ቤት የተሳተፍኩት ብዙ ነው። Math Honor Society፣ English Honor Society፣ Caribbean African Student Association የሚባል secretary ነበርኩኝ። Filipino American Youth Association፣ swim team፣ varsity swim team፣ tennis team እና ለትንሽ ጊዜ George Washington internship ከኤፍራታ አድርጌ ነበር። Modeling workshop እንደዛ አይነት ነገር እያረኩኝ ነበር። ምክሬ የምለው ሰዓታችን ወደ ትምህርታችን ማድረግ አለብን። ሁል ጊዜ like ሁላችን በትምህርታችን መጎበዝ እንችላለን። በሁሉ ነገር መጎበዝ እንችላለን ሰዓታችን ከሰጠነው። ለምሳሌ እኔ በጣም ጥሩ ውጤት ሁሌ ነው የምፈልገው። እኔ ራሴ ይረብሸኛል ጥሩ ውጤት ካልሆነ። ስለዚህ ሰዓቴ ወደዛ አደርገዋለሁ። ሌላ ምሳሌ መዝሙሩን ሁሌ ማጥናት እፈልጋለሁ። ስለዚህ ሰዓቴን ወደ እሱ እሰጣለሁ። So ሰዓታችን ከሰጠነው ትምህርታችን ጥያቄ፣ አፎሚያ እንዳለችው ጥያቄ ከጠየቅን እንጎብዛለን። ከዛ በላይ ጸሎት ከጨመርንበት ሁሉም ማድረግ እንችላለን እና ከሱም በስተቀር ጓደኛችንም ማየት አለብን፣ መምረጥ አለብን።
መምረጥ አለብን።
እኔ የእኔ ጓደኞች እንደ እኔ ጥሩ ውጤት ነው የሚፈልጉት። በትምህርታቸው ጥሩ ነገር ነው የሚያደርጉት። እንዲጎብዙ ራሳቸው ይፈልጋሉ እና እንደዛ አይነት ሰዎች ከመረጥኩኝ እኔም እንደነሱ ነው የሚሆነው ውጤቴ። እሱ ነው ምክሬ።
በጣም ደስ ይላል። የሁላችሁ ምክር በጣም ደስ ይላል። እንግዲህ የሚሰሟችሁ፣ ይህን ፕሮግራም የሚከታተሉት ያንን እያዩ ከእናንተ ይማራሉ ብዬ ተስፋ አደርጋለሁ።
እኔ አንድ advice like መጨመር ከፈለግኩኝ is community service፣ like በነፃ መስራት መልመድ አለብን።
Volunteer.
Volunteer ነገር ማድረግ።
ታረጊያለሽ አይደል? የፍሬንች volunteer ታረጊያለሽ።
አዎ።
ምንድን ነበር የ seniors?
Senior retirement village ላደርግ ነበር፣ church ም ላደርግ ነበር።
ታረጊ ነበር?
አዎ፣ ሁለቱም ጋር ትምህርት ቤትም ላደርግ ነበር እና የሚጠቅመን ለሰዓቱ ብቻ ሳይሆን ለኮሌጅ like ለህይወት ይጠቅመናል። መማሪያ ነው። ትዕግስት ያስተምራል፣ responsibility ያስተምራል፣ leadership ያስተምራል እና በጣም ነው እሱን በደንብ ጠቃሚ የሚለው ነገር እሱን ነው፣ በነፃ መስራት።
በጣም ደስ ይላል። በጎ ፈቃደኝነት ወደ ሀገራችንም ሄደን ልናደርገው የምንችለው ነገር ወደፊት በደንብ ስትቀናጁ እናንተ አገር ቤት ሄዳችሁ በጎ ፈቃድ አገልግሎት መስጠት ይቻላል። ተመልካቾቻችን አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። በድጋሚ አብሮኝ የቆዩት የበኩረ ሃይማኖት ትሩፋት ሰንበት ትምህርት ቤት ወጣት ዘማሪያን ናቸው። ዘማሪት ኤፍራታ ሳምሶን፣ ሀና መኮንን፣ ሔዋን ሽመልስና አፎሚያ መረድ ስለነበረን ጊዜ በጣም አድርገን እናመሰግናለን። ከእናንተ ጀርባ ደግሞ ሆነው ከእግዚአብሔር ቀጥሎ ከቤተ ክርስቲያን ቀጥሎ ይረዷችሁ የነበሩ ብዙ ቤተሰብ ቢኖሩም የሺሙላት፣ ሳምሶን ፍቅሩ፣ መኮንን ደሴ እና ገነት ሽሜን፣ ዘውዲቱን እንዲሁም ደግሞ እትዬ ወሰንና ጋሽ መረድን እንዲሁም ሁሉም ቤተሰቡን በዚህ አጋጣሚ እንኳን ደስ ያላችሁ። ልጆቻችሁ በትልቅ ውጤት high school ን ጨርሰው በሰላም በጤና እዚህ እድሜ ላይ ደርሰውላችሁ ወደ ትልልቅ ኮሌጆች እየሄዱ ስለሆነ በድጋሚ እንኳን ደስ ያላችሁ። የኮሌጅ ሕይወታቸውን ደግሞ እግዚአብሔር አምላክ ባርኮ ቀድሶ አስጨርሷቸው ነገ ለራሳቸው ለቤተ ክርስቲያን እንዲሁም ደግሞ ለሀገር የሚጠቅሙ ይሆኑ ዘንድ የእሱ ፈቃድ ይሆንልን እያለን ለዛሬ በዚሁ እንሰናበታችኋለን። ደህና ሁኑልን። በድጋሚ ይህ መርሃ ግብር ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነው። ዘውትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን እየተዘጋጀ ይቀርብላችኋል። በድጋሚ አብራችሁ ስለቆያችሁ እናመሰግናለን። በሌላ መርሃ ግብር እስክንገናኝ ድረስ በደህና ቆዩልን።